የመንፈስ ፍሬ ወይም ይሄ መልካም ስራ የምንለው የዘላለም ሕይወት የምናጭድበት ነው አይደለም?
የተሰጠንን ህይወት ይዘን የምንቀጥልበት ነው እንጂ መልካም ስራ ሰርተን የዘላለም ህይወት የምናገኝበት አይደለም።
እንጂ የምናጭድበት አይደለም።
ህይወት አንዴ ተሰጥቶናል።
እሺ፣ ህይወት ተሰጥቶናል። አዎ። እሺ፣ ስለዚህ የመንፈስ ፍሬ በዚህ በአዲስ ህይወት በምትመላለሽበት ጊዜ በመንፈስ ፍሬ ብትጸኝ ወይ ደግሞ መልካም ስራ እየሰራሽ የመንፈስ ፍሬ ብታደርጊ የዘላለም ህይወት ታጭጃለሽ?
ስትል የዘላለም ህይወት ታጭጃለሽ ስትል ሌላ ህይወት ነው።
የዘላለም ህይወት የዘላለም ህይወት የዘላለም ህይወት ታገኛለሽ ወይ?
አለኝ እኔ። አለኝ፣ ህይወት አግኝቻለሁ።
ስለዚህ የመንፈስ ፍሬ መስራትም አይጠበቅብሽም፣ already ያለሽ ማለት ነው።
አይ፣ አደርጋለሁ እንጂ የማደርገው ግን ይሄ ማንነቴ ነው። በቃ የቀደመው ማንነቴ አብቅቷል። አሁን ይሄ አዲሱ መልካምን የሚያደርግ ማንነት ነው።
ጥያቄውን ሰምተሽኛል? ያ ጥያቄውን ሰምተሽኛል? አዎ፣ መልካም የሚያደርግ ነው። አዎ፣ እሱን አልጠየቅኩሽም። የጠየቅኩሽ ጥያቄ የመንፈስ ፍሬ ብታደርጊ የዘላለም ሕይወት ታጭጃለሽ ወይስ አታጭጂም ነው።
አለኝ እኮ አልኩ። አሁን አንተ future አድርገህ ስለምታወራ አልገባኝም። የዘላለም ህይወት already አለኝ።
እኔ ሳልሆን ቅዱስ ጳውሎስ ነው future አድርጎ የነገረን። ለምሳሌ በገላትያ 6:8 ላይ ምን ይላል? በመንፈስ ግን የሚዘራው ከመንፈስ የዘላለምን ሕይወት ያጭዳል ይላል። ያጭዳል ነው የሚለው future። እሺ፣ ያው ከፍቶልሻል።
እሺ፣ ግን እኔ መጽሐፍ ቅዱስ ላይ ደግሞ የዘላለም ህይወት እንደሰጠኝ already አሁን ላይ የዘላለም ህይወት እንዳለኝ ይነግረኛል።
ተሰጥቶናል። አዎ፣ ግን ይሄ የዘላለም ሕይወትሽ ፍጻሜ አላገኘማ።
ማለት ፍጻሜ አላገኘም ማለት?
አሁን መንግስቱን ወርሰሻል።
የእግዚአብሔር መንግስት እኮ ስፍራ ነው እንጂ የዳኑ ሰዎች የሚገቡበት ነው አይደለም? ለዳኑ የተዘጋጀ ነው። አሁን ግን እዚህ ያለን ግን የዘላለም ህይወት ግን ተሰጥቶናል። ለምሳሌ
አዎ እኮ የዘላለም አሁን ህይወት ተሰጥቶናል።
መጽሐፍ ቅዱስ ላይ
አዎ፣ ግን ድል መንሳት የሚባል ነገር አለ። ድል እንድንነሳ ይፈልጋል።
አዎ፣ እስከ መጨረሻ መጽናት አለብን።
አዎ፣ ለምንድን ነው እስከ መጨረሻ የምንጸናው? ገና የምናገኘው እንደ ተስፋ ቃሉ አለ።
ድነታችን እንዳናጣው፣ ድነታችን አሁን የተሰጠንን ድነት እንዳናጣው።
አዎ፣ እሺ። ስለዚህ አዎ፣ ድህነት ጎበዝ። ስለዚህ ይሄንን ድህነት ላለማጣት የመንፈስ ፍሬ ወይ ደግሞ በመንፈስ መዝራት አለብን አደለ? ወይ ደግሞ መልካም ስራ መስራት አለብን እንዳናጣው።
በክርስቶስ መኖር አለብን። እኛ ከኛ የምናፈራው ነገር የለም። በክርስቶስ ካለን ግን ከግንዱ ተቀብለን እናፈራለን። ይሄ ማፍራት የእኛ ሳይሆን ከክርስቶስ ከግንዱ የምንቀበለው ስጦታ ነው።
ከግንዱ ተቀብሎ የሚያፈራው ማን ነው? ክርስቶስ ነው የሚያፈራው ወይስ አንቺ ነሽ የምታፈሪው ከክርስቶስ ተቀብለሽ?
እኛ ነን፣ ግን እኛ ሳይሆን ከግንዱ ላይ በመኖራችን ነው የምናፈራው።
በቃ ስለዚህ ምንም ቺቺ ዳር ዳር ምናምን አስፈላጊ አይደለችም። ይኸው ከግንዱ የተነሳ እናፈራለን። በቃ አለቀ። ምንም እንትን የለም። አሁን ዳር ዳር ሄድሽ። የጠየኩሽ ምንድን ነው? ይኸው መንፈሳዊ ፍሬ ማፍራት አለብን የለብንም? መልካም ስራ መስራት የለብንም? አለብን።
አለብን።
ለምን?
ድነታችን እንድንጠብቅ እኮ አልኩ። ሌላ አዲስ ድነት የለም። አንድ ነው ድነት።
ስለዚህ ያንን ድህነት ስለዚህ ካልጠበቅንስ፣ ያንን መልካም ስራ ማንሰራ ከሆነስ?
ይህን ድነት ይዘን ለመዝለቅ ነው። እንቆረጣለን። በግንዱ ማንሆን ከሆነ እንቆረጣለን።
በቃ ስለዚህ ላለመቆረጥ ምን ያስፈልጋል?
ማፍራት ያስፈልገናል። ከግንዱ ጋር መኖር ይጠበቅብናል።
እኮ ስለዚህ ላለመቆረጥ መልካም ስራ መስራት አለብን ማለት ነው።
እንድንሰራ የሚያደርገን ይኸውልህ እናትዬ፣ እኔ ያለኝን ነገር
እንድንሰራ የሚያደርገን እኔ ልንገርሽ፣ ከጌታ የተነሳ ነው የምንሰራው። በቃ የጠየኩሽ ሌላ ነው።
በቃ በእሱ ጋር ካለ ይኸውልህ፣ የማታፈራው በእሱ የማትኖር ከሆነ አታፈራም።
ከጌታ የተነሳ ፍሬ እናፈራለን።
በእሱ የምትኖር ከሆነ ግን ከክርስቶስ ስለሆነ እኛ እኮ አሳልፈን ራሳችንን ሰጠን፣ በዋጋ ተገዝታችኋል የእናንተ አይደላችሁም ተብለናል። በእርሱ የምንኖር ከሆን ግን በእኛ የሚሰራው ክርስቶስ ነው።
ስለዚህ ከግንዱም ሆኖ ማፍራት አይቻልም ነው የምትይኝ?
አይደለም? ከግንዱ ጋር እየኖርን ከሆነ ማፍራት እንድናፈራ የሚያደርገን እራሱ ነው።
እሺ፣ ዮሐንስ 15ን ክፈትልኝ። እሺ፣ በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ያለው በክርስቶስ ያሉትን ነው አይደለም? ቁጥር 2 ላይ።
እውነት ነው። በእርሱ ያሉትን ነው።
አዎ፣ ክርስቲያኖች ናቸው አይደሉም?
ናቸው።
ስለዚህ ክርስቲያንም ሆኖ ፍሬ የማያፈራ አለ ማለት ነው።
በእርሱ ግን መኖር የተዉ ናቸው። Look፣ እዚህ ጋር የሚለው ምን መሰለ?
ቆይ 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 አንዴ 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 አንዴ፣ አሁን የራስሽን እንትን ካልሽ ቃል በቃል ጠይቀሻለሁ።
እውነተኛ የወይን ግንድ እኔ ነኝ ይላል።
በእርሱ መኖር የተዉ ናቸው ምናምን ምናምን፣ ይሄ የራስሽን እንትን አንፈልግም። መጽሐፍ እንደሚለው ነው። መጽሐፍ እንደሚለው ነው። አማኞች ናቸው አይደሉም?
ናቸው።
ክርስቲያን ናቸው አይደለ?
አዎ።
እሺ፣ ፍሬ አፍርተዋል አላፈሩ?
ያላፈሩ፣ የማያፈሩ ነው የሚለው።
ፍሬ ማለት መልካም ስራ ነው አይደል? መንፈሳዊ ስራ ወይም የመንፈስ ፍሬ ማለት ነው አይደል? መልካም ስራ
ፍሬ አዎ፣ የተለያየ አይነት የተለያየ
አይደል? የመንፈስ ፍሬ ወይ ደግሞ መልካም ስራ ነው አይደለ?
እሺ።
ነው አይደለም?
አዎ ልክ ነው። ፍሬ የማያፈሩትን ነው የሚለው።
እሺ፣ ይኸው ክርስቲያን ሆነው በክርስቶስ አምነው በግንዱ ሆነው ቅርንጫፍ ሁሉ ናቸው። ከዛ ፍሬ አላፈሩም። ከዛስ ምን አለ? ቅርንጫፍ ሁሉ ያስወግደዋል አለ አይደል?
እውነት ነው።
ስለዚህ በግንዱም ሆነሽ በክርስቶስም ሆነሽ ላታፈሪ ትችያለሽ ማለት ነው።
ቆይ ልናገር ከፈቀድክ።
ትችያለሽ።
እሺ እውነት ነው። ቁጥር 1 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል አለ። እውነት ነው። በክርስቶስ ላይ ሆኖ የማያፈራ ይቆረጣል፣ በእሳት ይጣላል። ግን ይሄ በሱ ላይ ሆኖ የማያፈራው ማን ነው አለ። በእኔ የማይኖር ብሎ ይቀጥላል። እናንተ ስለነገርኳችሁ ቃል ቆይ ቆይ ልቀጥላ።
አይ፣ ቆይ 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 ምን ጋ? ኧረ እንዴ ምን ጋ በእኔ የማይኖር የሚለው የት ጋ ነው?
በእኔ ያለው ይልና በእኔ የማይኖር ስለ መኖር ደግሞ ያወራል። እና እየቀጠለ ሲሄድ እሺ
እስቲ እንየዋ። ቆይ ፍሬ ቆይ ፍሬ አያፈራም። እስቲ እንየው። እስቲ የት ጋ
ልቀጥል።
የት ጋ ያንብልሽ?
በዚሁ ምዕራፍ ላይ ነው። ልቀጥላ።
እሺ ቀጥይ።
እሺ እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ።
በቃ ቆይ
እሺ።
እሺ በእኔ ኑሩ እኔ በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ፍሬ ሊያፈራ አይችልማ። ከራሱ ሊያፈራ አይችልም። ክርስቶስ ከሌለው ማንም ፍሬ ሊያፈራ አይችልም። ፍሬ ለማፍራት ቢፈልግ አይደለ?
በግንዱ ላይ ነበረ እኮ፣ በግንዱ ላይ ነው ያለው፣ ግን እየኖረ አይደለም።
አይ አይደለም። ቅርንጫፍ ቆይ አንዴ፣ ቅርንጫፍ በወይኑ ግንድ ባይኖር ማለት ቅርንጫፉ ከወይኑ ግንድ ከተለየ ማለት ነው፣ ወይ ደግሞ ምንም ግንኙነት ከሌለው ማለት ነው አይደል?
አዎ በግንዱ ላይ ሆኖ ግንኙነት የሌለው ማለት ነው።
አዎ። ስለዚህ ከክርስቶስ አይ no no no፣ በግንዱ ላይማ ከሆነ በወይኑ ግንድ ላይ ነው ያለው። ይኸው እኔ እውነተኛ ግንድ ነኝ።
ግን ግንኙነት ያቆመ ነው።
ቆይ ከላይ ምን ይላል? ቆይ ቆይ አይደለም፣ አዳምጪኝ አዳምጪኝ።
ልንገርህ ናቲ፣ እሺ እሺ
ቆይ ሰው ክርስቶስ እዚህ ጋር እያለ ያለው ክርስቶስ የሌለው ሰው ፍሬ ሊያፈራ አይችልም። ለምሳሌ አማኝ ያልሆኑ ሰዎች ለምሳሌ ማፍራት ይችላሉ?
እንደዛ አይደለም የሚለው ናቲ፣
ቆይ አማኝ የሆኑ ሰዎች ፍሬ ሊያፈሩ ይችላሉ?
እንደሱ አይደለም የሚለው፣ ተሳስተሃል ናቲ።
አረ መልሽልኝ፣ መጀመሪያ ጥያቄ መልሽልኝ። አማኝ ያልሆኑ እንዴት እንደሆነ አሳይሻለሁ።
ምንም ስለ አማኝ አይደለም የሚያወራው። አንተ የምትለው ነገር የለም።
ስለ አማኝ ቆይ ስለ አማኝ እንደሆን የአማኝም እንደገና ማያምኑም እንዳሉ ደግሞ አሳይሻለሁ። እዚሁ ግን ጥያቄ መጀመሪያ መልሽልኝ።
እሺ።
አማኝ ያልሆነ ሰው ፍሬ ማፍራት ይችላል አይችልም?
አይችልም።
ለምን?
ከራሱ ማለት ምንም የለውማ የሚሰጠው ስለሌለ ሊያፈራ አይችልም።
ከራሱ ማፍራት ማንም አይችልም። አዎ እዚህ ጋር እያለ ያለው ከራሱ ማንም ማፍራት አይችልም ሲል ከክርስቶስ እንጂ ልናፈራ የምንችለው ከራሱ ማንም በራሱ ሊያፈራ አይችልም እያለ ነው። ይሄ ጥያቄ የለውም።
No አይደለም።
ግን ቆይ ቆይ ላሳየሽ አንዴ 6 እንትን ላይ ትንሽ እንትን አድርገው ወደ ጎን እኔ የወይን ግንድ ነኝ እናንተም ቅርንጫፎች ናችሁ፣ ያለ እኔ ምንም ልታደርጉ አትችሉም አለና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል አለ። Okay፣ በእኔ የሚኖር ካለ ይኸው ከእኔ የተነሳ ብዙ ፍሬ ያፈራል አለ። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጪ ይጣላል፣ ይደርቅማል።
ምን አለ? በእኔ የማይኖር ቅርንጫፍ፣ look፣ በእኔ የማይኖር ቅርንጫፍ ቅርንጫፍ ነው ይሄ።
እነርሱ እንደ ነው ያለው። ኧረ ማንበብ ኧረ ማንበብ እንኳን ኧረ ማንበብ እንኳን ኧረ ምንድን ነው የሚለው?
በእኔ የማይኖር የተባለው ናቱ ቅርንጫፍ ነው።
እስኪ አንብቢው ድጋሚ። በእኔ የማይኖር ቅርንጫፍ ይላል።
በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል።
Wow እሺ፣ ቆይ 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 እንደ ቅርንጫፍ ያለው የትኛውን ቅርንጫፍ ነው?
እሺ በእርሱ የማይኖረውን።
አይ ስለዚህ ቅርንጫፍ የሆነ ነገር ነግሮን ነበር ከዚህ በፊት፣ ወደ ውጭ የተጣለ ቅርንጫፍ ነግሮን ነበር። እንደ ነው ያለው፣ እንደ ቅርንጫፍ እርሱም ወደ እንደ ቅርንጫፍ ቆይ፣ እንዴ ዝም ብለሽ ስላወራሽ አይደለም የጠየኩሽን መልሺ።
በእኔ የማይኖረው
እንደ ቅርንጫፍ የተባለው ቆይ፣ በእኔ የማይኖር ቢሆን አለ እንደ ቅርንጫፍ ወደ ውጭ ይጣላል አለ። እንደ ቅርንጫፍ ሲል ከዚህ በፊት አሁን ከዚህ ንግግሩ በፊት ወደ ውጭ የተጣለ ቅርንጫፍ አለ ማለት ነው አይደል? ልክ እንደሱ ቅርንጫፍ ይጣላል እያለ ነው አይደል?
በፍጹም አይደለም። ስለ ግንድና ስለ ቅርንጫፍ ነው የሚያወራው። በእርሱ ስለማይኖር ነገር አያወራም እዚህ ውስጥ።
እሺ፣ እንደ ቅርንጫፍ ምን ማለት ነው? እንደ ቅርንጫፍ ምን ማለት ነው?
እሺ ልንገርህ፣ ይሄ በጣም እኔ እንጃ ለሁላችንም ቀላል የሆነ ምሳሌ ነው ክርስቶስ የሰጠው። በየሰፈራችን ግንድ አለ፣ እላዩ ላይ የደረቀ እንጨት አለ እና የሚያፈራ ከላይ ደግሞ አለ። እላዩ ላይ ሆኖ የደረቀበት ምክንያት ከዛፉ ወይም ከግንዱ ውሃ፣ nutrition እና food መውሰድ ስላቆመ ነው። ከግንዱ ጋር connection ሲያቆም እላዩ ላይ ሆኖ ይደርቃል።
እንደ ቅርንጫፍ ያለው የትኛውን ቅርንጫፍ ነው?
ቀንጥሰን እሳት እንጥለዋለን። ናታን፣ ይሄ እየተናገረ ያለው
ቆይ ቆይ፣ እንደ ቅርንጫፍ ያለው የትኛውን ነው? እንደ ቅርንጫፍ ወደ ውጭ ይጣላል አለ። ቆይ ቆይ፣ እዚህ ጋር ግን subject ምን እየለየ እናውራ። ወደ ውጭ የሚጣለው እዚህ ጋር ምኑ ነው? ቁጥር 6
የደረቀው፣ እላዩ ላይ ሆኖ ማፍራት ያልቻለው።
አይልም። ቁጥር 6 ላይ
እሺ።
ወደ ውጭ ይጣላል የተባለው የትኛው ነው? ማን ነው?
ቁጥር 1 ላይ ያለው በእኔ ሆኖ የማያፈራ የተባለው።
ወደ ውጭ ይጣላል ያለው ማን ነው? ቁጥር 6 ላይ፣ እዚሁ 6 ላይ መልሽልኝ።
እሺ፣ በእርሱ የማይኖር ቅርንጫፍ።
እሺ ቅርንጫፍ አይልም። በእኔ የማይኖር አረ ቆይ እስቲ ተረጋጊ።
ይኸው ቁጥር 1 ላይ ነገረን እኮ።
በቃ የምጠይቅሽን መልሽልኝ። ወደ ውጭ ይጣላል ያለው፣ ወደ ውጭ ይጣላል ያለው በእኔ የማይኖር የተባለለት አካል ነው አደለ?
እውነት ነው።
እንደ ማን ነው የሚጣለው? በእኔ የማይኖር የተባለው አካል እንደ ማን ነው ይጣላል ያለው?
ቅርንጫፍ።
እንደማ?
ቅርንጫፍ።
አዎ፣ ቅርንጫፍ። ቅርንጫፍ ደግሞ የተባለው ማን ነው?
በእርሱ የማይኖረው።
ቅርንጫፍ የተባለውን በእርሱ የማይኖረው ነው።
አዎ።
ኧረ በጌታ፣ ቅርንጫፍ የተባለው ይህ ቁጥር 2 ላይ ያለው ነው። በእርሱ ያለው ቅርንጫፍ ወደ ውጭ የተጣለው ማለት ነው። የተቆረጠው ቅርንጫፍ ምን እያለ ነው? በቃ I think ክፍሉ አዲስ ነሽ መሰለኝ ላስረዳሽ።
አዎ እኮ ልክ ነህ እኮ፣ ቁጥር 2 ላይ ያለው እኮ ነው።
በቃ 6 ላይ ሄደን ጎበዝ።
በእኔ ያለው የማያፈራው የተባለው ቅርንጫፍ እኮ ነው አይደል? ቁጥር 2 ላይ ከእሱ የተለየ ነው።
ቅርንጫፉ አዎ፣ ቅርንጫፉ በእርሱ የነበረ ከዛ ደግሞ ስላላፈራ የተቆረጠ ቅርንጫፍ አለ አደለ?
ትክክል።
ይሄን ነገራቸውና ቁጥር 6 ላይ ምን አለ? በእኔ የማይኖር አለ ቢሆን፣ አሁን በእኔ የማይኖር ደግሞ ቢኖር፣ okay፣ በእኔ የማይኖር ደግሞ ቢኖር እንደ ቅርንጫፍ፣ እንደ የትኛው ቅርንጫፍ? እንደ ቅርንጫፍ ሲል እንደ የትኛው ቅርንጫፍ? ቁጥር 2 ላይ እንደነገርኳችሁ ቅርንጫፍ ወደ ውጭ ይጣላል ይደርቅማል፣ እነርሱም ሰብስበው ወደ እሳት ይጥሉታል አላለም፣ ይጥሏቸዋል፣ ያቃጥሏቸውማል። ማና ማንን? ቅርንጫፍም ሆኖ የደረቀውንም በእርሱ የማይኖረውንም አንድ ላይ ሰብስበው ይጥሉታል።
ስለዚህ አህዛብ ናቸው እያልከኝ ነው ናት?
በእርሱ የማይኖሩ ፍሬ ሊያፈሩ አይችሉም።
6 ላይ አህዛብ ናቸው
ከግንዱ ውጭ ያሉት
እንዴ? ስለ ፍሬ አውርቶ እኔ ግንድ ነኝ በእኔ ብትኖሩ ታፈራላችሁ ብሎ እዚህ ቁጥር 6 ላይ ደግሞ ስለ አህዛብ ነው የሚያወራው።
በእርሱ የማይኖሩ ናቸው እነዚህ፣ በክርስቶስ አይደሉ።
እኮ በግንዱ ላይ ይኸውልህ፣ በግንዱ ላይ ሆነው የማያፈሩ እንዳሉ እኮ ተስማማን አይደለ? እነዛ የማያፈሩት በእኔ የማይኖሩ ናቸው አለ።
በቃ በግንዱ ላይ በግንዱ ላይ አይ አላለም እንጂ እስቲ ያሳየኝ። እነሱም በእኔ የማይኖሩ ናቸው አለ።
አለ እኮ ይኸው።
እስቲ ያሳየኝ።
አንዴ እስቲ ሙሉን እናንብበው አንድ ጊዜ። ሙሉን እናንብበው።
እንደ ተይ እንጂ ፊት ለፊት ቃል በቃል እሺ። እውነተኛው የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው አለ። ስለዚህ እኔ ምንድን ነኝ አለ? እውነተኛ ግንድ ነኝ አለ። ከዛስ ፍሬ የማያፈራውን በእኔ ያለውን አለ። በእኔ ያለውን ሲል ክርስቲያኖችን ነው አይደለም?
ክርስቲያኖችን ነው።
እሺ። ስለዚህ ፍሬ ግን የማያፈሩ ግን በእኔ ያሉ ክርስቲያኖችን ቅርንጫፍ ሁሉ፣ በእኔ ያለውን ቅርንጫፍ ሁሉ ነው ያለው፣ ያስወግደዋል አለ። ከዛ ደግሞ ፍሬ የሚያፈሩ ክርስቲያኖች አሉ፣ ደግሞ በደንብ እንዲያፈሩ አብዝተው ያጠረዋል አለ አደለ?
ከዛ ያላፈሩት ለምንድን ነው አለ።
ቆይ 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 እዚህ ጋር ስለ ቆይ ቆይ፣ እዚህ ጋር ስለ ክርስቲያን ነው አይደለም?
በእርሱ ላይ ሆነው ለምን አላፈሩም አለ። ነው።
እሺ፣ አሁን ቀጠል ያደርግና እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ ካለ በኋላ በእኔ ኑሩ እኔም በእናንተ ካለ በኋላ ቅርንጫፍ በወይኑ ግንድ ባይኖር፣ አንድ ቅርንጫፍ በወይኑ ግንድ ባይኖር
ቆይ ያዘው ያዘው ያዘው። ቅርንጫፍ በወይኑ ግንድ ባይኖር፣ look፣ ቅርንጫፉ ራሱ በወይኑ ግንድ ባይኖር አይደለም። በዚህ የተስማማ እንሂድ።
ስለዚህ ቅርንጫፍ በወይኑ ግንድ ባይኖር ነው የማያፈራው እያለ ነው። እንቀጥላለን። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ
አሁን እዚህ ጋር እያለ ያለው ይኸው ቆይ አንዴ፣ እዚህ ጋር እየነገራቸው ያለው የወይን ግንድ እውነትም እንደው ክርስቶስ የወይን ግንድ ሆኖ አይደለም አይደል? በሚገባቸው ነው እየነገራቸው ያለው አይደል?
ነው።
አዎ። ስለዚህ ምን አለ? አንድ ቅርንጫፍ በግንዱ በወይን የሚለውን even ራሱ እዚህ ጋር ያን ያህል እንትን አይደለም።
ነው ግን ነው።
ይኸው ቅርንጫፍ በወይኑ ግንድ አለ። አሁን ስለ ዛፍ እየነገራቸው ነው። ቅርንጫፍ በወይኑ ግንድ ከሌለ
ባይኖር ማን?
አዎ፣ ባይኖር ማለት ግንዱ ላይ ከሌለ
ማን? ማን? ማን?
አንድ ቅርንጫፍ ለማፍራት ምን ምን ያስፈልገዋል?
ቅርንጫፍ በወይኑ ግንድ ባይኖር ስለ ቅርንጫፉ ነው የሚያወራው፣ ስለ አህዛብ አይደለም።
ቆይ ቆይ አንዴ ኡፍ፣ አንዴ በእናትሽ ስሚኝ እሺ። ቆይ አላለም። ስለ ምሳሌው ስለ ዛፍ እየነገራቸው ነው።
ከላይ ተግባብተናል።
ምን አለ? ምን አለ?
ስለ ዛፍ እየነገራቸው ነው
አንዴ አዎ፣ ምን አለ ልንገርሽ። ይኸው
እኮ ስለ ራሱ አይደለም፣ ስለ አባት፣ ስለ ግንዱ፣ ስለ ራሱና ስለ እኛ አይደል?
ቆይ አንዴ እሱ ዛፍ ነው፣ እሱ ዛፍ ነው እንዴ?
ስለ ምሳሌው እኮ ተግባባን። ለምንድን ነው ወደ ሌላ የምትሄድብኝ?
በቃ ምሳሌ ነው አይደል? እኮ ተረጋጊ።
በቃ ምሳሌውን ይዘን እንሂዳ።
ምሳሌ ነው። በቃ እኮ ተረጋጊ። እሺ አንዴ በደምብ ደግሞ አዳምጪ። ቀደም ቀደም አትበይ። ይቅርታ፣ በጣም በጣም እየተደረብሽ ነው። ምን አለ እዚህ ጋር እየነገራቸው ያለው? በእኔ ኑሩ እኔም በእናንተ እኖራለሁ አለ። አሁን ይህንን ሊነግራቸው ነው በምሳሌ። ትክክል ነኝ አይደለሁም? አሁን በእኔ ኑሩ፣ ከዛ እኔም ደግሞ በእናንተ እኖራለሁ። አሁን አንዱ በአንዱ መኖር እንዴት እንዳለበት በምሳሌ ሊነግራቸው ነው። ምን አላቸው? ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ አይቻለውም አለ። ስለዚህ ቅርንጫፍ ፍሬ ለማፍራት ምን ላይ መሆን አለበት ግዴታ? እስኪ አንድ ዛፍ ወይኑን ትተሽ እንደው አንድ ዛፍ ፍሬ ለማፍራት፣ ያ ቅርንጫፍ ፍሬ ለማፍራት ምን ላይ መሆን አለበት ግዴታ? ግንዱ ላይ መሆን አለበት የለበትም? አይደለም። እኔ እዚህ ጋር እያወራ ያለው ቅርንጫፍ ፍሬ ለማፍራት ምን ላይ መሆን አለበት? በዛፍ ህግ። አሁን nutrition ምናምን ስትይ ነበር ቅድም። እስኪ ይኸው በዛፍ ህግ ወይ ደግሞ በእጽዋት ህግ፣ እሺ፣ በእጽዋት ህግ አንድ ፍሬ ለማፍራት አንድ ቅርንጫፍ የምንም ዛፍ ነው የዝኩኒም ዛፍ ነው በይው ፍሬ ለማፍራት ከግንዱ መሆን አለበት የለበትም?
አለበት።
አዎ። አሁን እናንተ በእኔ ኑሩ ካለበለዛ ልታፈሩ አትችሉም የሚለውን ትምህርት በክርስቶስ ያላመነ፣ ክርስቶስን ያልያዘ ፍሬ ማፍራት እንኳን እንደማይችል ሲያስተምራቸው ምን አለ? ይኸው ቅርንጫፍ በወይኑ ግንድ ባይኖር ከራሱ፣ ይኸው ቅርንጫፍ ከእንትኑ ተለይቶ ማለት ነው። በነገራችን ላይ ቅርንጫፍ ከዛፉ ከግንዱ ተለይቶ ከራሱ ሊያፈራ አይቻለው አለና አሁን ይኸው ምሳሌ እየነገራቸው ነው አላልኩሽም? ምን አለ መሰለሽ? እንዲሁ አላቸው። አሁን ያየሽ ምሳሌ ነገራቸውና እንዲሁ እናንተ ደግሞ አለ በእኔ ባትኖሩ አትችሉም አላቸው። You see፣ አሁን ምሳሌ እየነገራቸው ነው። በእርሱ መኖር እንዳለባቸው፣ ፍሬ ለማፍራት በእርሱ ማመን እንዳለባቸው፣ ክርስቶስን መያዝ እንዳለባቸው። ስለዚህ ሰው ፍሬ ለማፍራት ግዴታ በክርስቶስ መሆን እንዳለበት እየነገራቸው። እሺ፣ ከዛስ ምን አለ? ዝቅ ይልና 5 ላይ እኔ የወይን ግንድ ነኝ እናንተም ቅርንጫፍ ናችሁ አለ። አሁን ከላይ ስለ ወይን ግንድና ስለ ቅርንጫፍ እዚሁ በአንድ verse ከፍ ብለሽ እዚሁ ነግሯቸው ነበር፣ ቁጥር 4 ላይ ማለት ነው። አየህ ቅርንጫፍ ለብቻው ማፍራት አይችልም፣ ግዴታ ግንዱ ላይ መሆን አለበት ብሏቸዋል ነበር። ከዛን 5 ላይ ምን ይላል? አሁን አለ እንግዲህ ይኸው እኔ የወይን ግንድ ነኝ፣ ስለ ወይን ግንድ ነግሬህ እ
ለክርክር የሚሆን እውቀት አላቸው።
የምን ድምፅ ነው?
ተከራክረው ምናምን ሊያሳምኑ ይችላሉ። ሰዎችን ዝም ሊያሰኙ ይችላሉ።
ኧረ እኔ ጋር
የሆነ እንትን voice ተከፍቶብሃል ምናምን መሰለኝ። እኔ ራኤል በአጭሩ ነገሩን ለማጠናቀቅ እኔ ተግባብታችሁ ነበርኩ። ይሄን explain ለማድረግ ለምን detail እንደሄዳችሁ ራሱ አልገባኝም። እነዚህ ቅርንጫፎች በክርስቶስ ያሉ ናቸው አይደሉም? ራሄል አንዴ በአጭሩ እንትን ለማለት ማለት ነው። ራሄል አለሽ?
ናቸው።
በክርስቶስ ያሉ ናቸው አይደል?
አዎ።
ስለዚህ በክርስቶስ ካለ ያመኑ ናቸው ማለት ነው አይደል?
ግን በእርሱ የሚኖሩ ግን አይደሉም።
ቆይ በእኔ ያለውን እኮ አለ። በእኔ ያለ እያለ በአንተ አይደሉም እያልሽ ለምን ክርስቶስን ትቃወሚያለሽ? በእኔ ያሉ አለ። እሱማ እነዚህ ቅርንጫፎች
አይ መኖር ስለ መኖርና ይኸውልህ ዮሐድ የሚለው እውነተኛ ወይን ግን እኔ ነኝ አለ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን አይደለም በእኔ ያለውን ቅርንጫፍ ያስወግደዋል አለ።
በክርስቶስ አሉ። በክርስቶስ አሉ የሉም?
አዎ አልኩኝ እኮ በእርሱ ናቸው። አምነናል፣ አማኞች ናቸው።
በጣም አሪፍ። ስለዚህ ከግንዱ ጋር ተጣብቀዋል አይደል? የተጣበቁ ናቸው አይደል?
አዎ።
Thank you። እነዚህ ከግንዱ ጋር የተጣበቁ ቅርንጫፎች ለምንድን ነው ይወገዳሉ የተባሉት?
በእርሱ ስለማይኖሩ።
ማስረጃውን ለምን አታነቢውም? በእኔ ስለማይኖሩ ይቆረጣሉ ይላል።
እሺ ወይ እድል ስጠኝና የኔን ሀሳብ ያዝልኝ።
እስኪ አንብቢ።
ምናልባት
የአንቺን ሀሳብ ሳይሆን መጽሐፉን አንብቢ እስኪ። ለምንድን ነው ለምን ይወገዳሉ የሚለውን አንብቢ እስኪ፣ ክርስቶስ ያለውን።
መጽሐፉን ነው እኮ፣ መጽሐፉን እኮ ነው። በእኔ የማትኖሩ ከሆነ ልታፈሩ አይቻላችሁም። በእኔ ካላችሁ ግን ከእኔ ወስዳችሁ ታፈራላችሁ።
ኧረ ቃሉን የሚለውን አንብቢው ራሄል፣ ራሄል።
እሺ ላንብብ። እሺ።
አንብቢው እስኪ መጀመሪያ።
እሺ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ
ቆይ ያዡ፣ ቆይ ቆይ ያዡ ያዡ ያዡ። ስለተቆረጡት ስለሆነ ጥያቄያችን በምን ምክንያት ነው ይወገዳሉ የሚለው? ምን ካላረጉ ይወገዳሉ ነው የሚለው ክርስቶስ?
የማያፈራውን አለ።
Thank you። በቃ ክርስቶስ ፍሬ የማያፈራውን ግን በእኔ ያለውን ቅርንጫፍ ቆይ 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 አንዴ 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 ራሄል ለምንድን ነው ለምንድን ነው ያላፈሩት?
ለምንድን ነው ያላፈሩት ነው ይሄ እየነገራቸው ያለው ስለመቆረጥ አይደለም፣ ማፍራት ያለኔ አትችሉም ነው። እሺ።
አይደለም፣ አንዴ ተረጋጊ ባክሽ። ለምንድን ነው ያላፈሩት? እሱ አይደለም ርዕሳችን። እነዚህ ቅርንጫፎች ግን የተወገዱት ፍሬ ባለማፍራታቸው ነው አይደል?
እውነት ነው።
በጣም አሪፍ። ፍሬ አለማፍራት ምን ማለት ነው?
በክርስቶስ ካልኖርክ መንፈሳዊ ፍሬ ልታፈራ አትችልም።
ፍሬ አለማፍራት ምን ማለት ነው? ምን ስትሆን ነው የምታፈራው? አልጠየኩሽም። ያልጠየኩሽም እንዳትመልሽ እሺ። እኔ የጠየኩሽ ምን ስትሆን ነው የምታፈራው ብዬ ጠይቄሻለሁ? አልጠየኩሽም። ፍሬ ማፍራት ማለት ወይም ደግሞ እነዚህ ሰዎች ፍሬ አላፈሩም ማለት ወይም ደግሞ ፍሬ ማፍራት ማለት ምን ማለት ነው ነው ጥያቄ። ምን ማለት ነው ፍሬ ማፍራት?
የተለያየ ፍሬ አለ። ለምሳሌ ራስን መግዛትም ፍሬ ነው። ለሌሎች ወንጌል ሰብኮ ወደ እግዚአብሔር መንግስት መጨመርም ፍሬ ነው። የተለያየ ፍሬ አለ።
ስለዚህ እነዚህን ባለማድረጋቸው ነው ከክርስቶስ ግንድነት የተለዩት። እነዚህ
በክርስቶስ ስላልኖሩ አላፈሩም። አዎ ተለዩ።
በክርስቶስ ስላልኖሩ ፍሬ ስላላፈሩ ነው የተቆረጡት እኮ ተስማማን።
አልበል። እሺ፣ አዎ።
ምክንያቱ ይኸውልሽ ተስማማን።
ስላላፈሩ ነው።
ምክንያቱ የተቆረጡበት ምክንያት ክርስቶስ ራሱ ስለነገረን የአንቺ ጭማሪ አያስፈልግም። ምክንያቱ ክርስቶስ ከእኔ ጋር ስላልነበሩ ከእኔ ጋር የማይኖሩ ስለሆኑ ቅርንጫፎቹ ተወገዱ ቢሆን ደስ ይለን ነበረ።
ወደ ታች ያለው ታዲያ የዋድዬ ለዚሁ ማብራሪያ እኮ ነው።
ቆይ አንዴ አንዴ ራሄል፣ እዚህ ጋር መጀመሪያ መች ተግባባና ወደ ታች ዋናው ሀሳብ እኮ እዚህ ጋር ያለውን concept ነው አይደል? ክርስቶስ ራሱ እነዚህ ቅርንጫፎች በእኔ ነበሩ፣ በእኔ ያሉ ናቸው፣ ግን ፍሬ ስላላፈሩ አባቴ ያስወግዳል ወይም ፍሬ የማያፈሩ ከሆነ አባቴ ያስወግዳቸዋል ብሎ ተናግሯል። በቃ የመወገጃቸው ከግንዱ የመለያቸው ምክንያት ክርስቶስ ራሱ ፍሬ የማያፈራውን ብሎ ገልጾልናል። ስለዚህ ፍሬ የማያፈራ ማንኛውም ቅርንጫፍ ቆይ ቆይ አንዴ፣ ፍሬ የማያፈራ ቅርንጫፍ ከክርስቶስ ግንድነት ይነጠላል፣ ይወገዳል፣ አይወገድም?
እሺ ለምን አላፈሩም? እሺ ንገረኝ።
ራሄል?
ይወገዳል።
እሺ፣ በጣም አሪፍ። ፍሬ ማፍራት ማለት አሁን ምን ማለት ነው? ፍሬ አለማፍራት የተባለው እዚህ ጋር ምንድን ነው? ምንድን ነው? ምን አይነት ፍሬ ነው?
እኮ አልኩህ እኮ የተለያየ አይነት ፍሬ አለ አልኩህኝ። ራስን መግዛትም ወንጌልን መናገርም
እኮ እነዚህ አለማፍራት Okay፣ አንዱ እሺ፣ ራስን መግዛት ብለሽኛል። ሰው ራሱን ካልገዛ Thank you።
እርስ በርስ መዋደድም።
እሺ፣ አንዱን ለምሳሌ የጠቀስሽው መጀመሪያ ላይ ራስን መግዛት ብለሻል። አንድ ሰው ራሱን የማይገዛ ከሆነ ከክርስቶስ ግንድነት ይወገዳል አይወገድም?
ይወገዳል።
Thank you። ስለዚህ ለመዳን አስፈላጊ ነው።
ግን ያን ያላረገው በክርስቶስ ስላልኖረ ነው። ይሄን አትነጥሉት። እኛ በክርስቶስ ከሌለን ነው የማንችለው።
ወይ ቀልድ! አንዴ በቃ ራይልሻ ራይልሻ ጨርሰናል። አሁን የአንቺ ማብራሪያ ስለማያስፈልግ
ይቅርታና የቱ ጋ ነው ክርስቶስ በእኔ ያሉ የሚላቸው?
ቀጥል ቀጥል።
ተሳስቶ ነው ማለት ነው ሳይኖሩ? ምክንያቱም እነሱ ነው አይ ስለሌሉ ነው ያላፈሩት እያለች ስለሆነ እሱ ክርስቶስ በእኔ ያሉ እያላቸው አይ በእሱ የሉም ያልሽው ማለት ነው። ስለዚህ ክርስቶስን የተሳሳተው ወይስ አንቺ?
አይ መጽሐፍ ቅዱስ ምን ይላል መሰለህ ኢዮብ፣ አንዳንዶች ለመስቀሉ ጠላት ሆነው ይመላለሳሉ ይላል። በእግዚአብሔር ቤተ ክርስቲያን ውስጥ ተደባልቀዋል፣ ገብተዋል፣ አምነው ገብተው ነበር፣ ግን ከእርሱ ጋር መኖር አልቻሉም። ስለዚህ ሊያፈሩ አይችሉም። በእኔ መኖር ስለ መኖር ነው ቀጣይ የሚያወራው። እናንተ ከአንዷ ቁጥር አትለፍ ያላችሁኝ እንጂ
ተደባልቀው ሲገቡ ቆይ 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 አንዴ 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 ራሄል፣ ተደባልቀው ሲገቡ ክርስቶስ ግን በእርሱ የምርም ይኑሩ ወይም የማስመሰል ይኑሩ ስላላወቀ ነው በእኔ ያሉ እያላቸው ያለው።
አምነው ገቡ። እሺ።
ምክንያቱም በእርሱ መኖራቸው
እያስመሰሉ አላልኩም፣ እያስመሰሉ አላልኩም።
ብሎላቸዋል። በእኔ ያሉ ብሏቸዋል። ክርስቶስ በእኔ ያሉ ቆይ፣ ክርስቶስ በእኔ ያሉ እያላቸው አይ ቢልም አይደለም እያልሽ ስለሆነ ማለት ነው።
አሉ አልኩኝ እኮ።
በቀጥታ ክርስቶስን እየተቃወምሽ ያለሽው አይ በእሱ የሉም እያልሽ ስለሆነ ክፍሉ በቃ እንደዛ ከሆነ፣ ቆይ አንዴ፣ እንደዛ ከሆነ ባለማፍራታቸው ይቆረጣሉ።
አሉ አልኩኝ እኮ። አሉ።
So ማያፈሩት ለምንድን ነው ብለሽ ስለሌሉ ማለት የለብሽም ማለት ነው። ምክንያቱም የሉም የምትይ ከሆነ አሁንም ክርስቶስን እየተቃወምሽ ስለሆነ አሁን መስማማት ያቃተሽ ከናቱም ጋር ከህዋዴም ጋር ራስሽ የሰራሽው ትምህርት ነው። ምንድን ነው እሱ? እነዛ ሰዎች በክርስቶስ የሉም እያልሽ ስለሆነ ይሄ ደግሞ የአንቺ እንጂ የጌታ ቃል አይደለም። ስለዚህ እሱን አስተካክይ። ወይ No ልክ ነኝ እኔ የምትይ ከሆነ ደግሞ ማስረጃ ጥቀሽ፣ የራስሽን ትርጉም አትጠቀሚ።
በግንዱ ላይ ለመሆን እኮ እዮ በግንዱ ላይ ለመሆን እሺ፣ በግንዱ ላይ ለመሆን እኮ በኢየሱስ ክርስቶስ ማመን፣ ኢየሱስ የእግዚአብሔር ልጅ እንደሆነ ማመን ወይም በእናንተ ደግሞ አምኖ መጠመቅ በግንዱ ላይ ያደርጋል አይደለም?
ያ።
አዎ። ከዛ በኋላ ግን ከክርስቶስ ጋር መኖር የማትችል ከሆነ ግን ልታፈራ ከራስህ አትችልም። በክርስቶስ የምትኖር ከሆነ ግን፣ ስለ መኖር ስለሆነ ቀጥሎ የሚያወራው፣ በክርስቶስ የምትኖር ከሆነ ግን አንተ ከራስህ ሳይሆን የእግዚአብሔር ጸጋ የእግዚአብሔር መንፈስ በአንተ ውስጥ ስለሚኖር ፍሬ ታፈራለህ ነው። በእኔ ኑሩ ታፈራላችሁ ነው እንጂ እቆርጣችኋለሁ እያለ ራሱ እያስፈራራችሁ አይደለም። በእኔ ካላችሁ ታፈራላችሁ።
አለመኖሩ ይቀድማል ወይስ አለማፍራቱ? በዚህ ክፍል መሰረት ቆይ ቆይ፣ እያስፈራራቸው ነው የሚል ነገር አልተናገርንም አይደል?
እ?
ለምን ለራስሽ ቃል ራስሽ ምላሽ ትሰጫለሽ? ለማንኛውም በዚህ በቁጥር 2 መሰረት ማፍራቱ ነው አለማፍራት ነው የቀደመው ወይስ በክርስቶስ አለመኖር ነው የመጣው?
ማለት ጽሁፉን ነው የምትለኝ?
No፣ ሀሳቡን ራሱ በክርስቶስ ያለው ቃል በቃል ይኸውልሽ፣ በደንብ ስሚኝ፣ ለመጨረሻ ጊዜ ነው እንትን የምለው።
እኔ ጋ ነው፣ እኔ ጋ ነው። ትቆራረጣለህ፣
በእኔ ያለ
ትቆራረጣለህ እዮባ።
Okay፣ እሺ፣ አሁንስ እሰማለሁ?
አለ ግን የተቆራረጠ
አሁንም ያው ነው ዮሐዴ። እሺ፣ በደንብ ስሚኝና ከዛን ከሌሎቹ ጋር ትቀጥያለሽ።
ትንሽ lag ያደርጋል እዮባ።
ክርስቶስ በእኔ ያለ የማያፈራ፣ እሺ፣ በእኔ ያለ የማያፈራ ይቆረጣል አለ። በክርስቶስ ሆኖ ያላፈራ ይቆረጣል የሚለው ቃል ላይ ስናወራ አንቺ ምን አልሽ? አይ በጌታ አይደለም ማለት ነው። ማያፈራ ከሆነ በጌታ አይደለም ማለት ነው አልሽ። እንደዛ ከሆነ በጌታ ስላልሆነ ከሆነ ማያፈራው የክርስቶስ ቃል መሆን ያለበት በእኔ አይደለም አላፈራም ይቆረጣል ነበር መሆን የነበረበት። ያመነ አንቺ እንዳልሽው ግን ያላፈራ ይቆረጣል። So እምነት ብቻ ሳይሆን ያን ድህነት ለማስጠበቅ ማፍራትም ያስፈልጋል ማለት ነው። እሺ፣ ስለዚህ ያንቺን ቃል ጨምረሻል ማለት ነው። በቃ ቀጥሎ፣ ኔትወርኬም እያዛገ ነው።
ቅርንጫፍ በወይኑ ግንድ ባይኖር ካለ እኮ ቅርንጫፍ ተብሎ የተባለው እኮ በግንዱ ላይ ስላለ እኮ ነው አይደል? ቅርንጫፍ በግንዱ ላይ ባይኖር ነው የሚለው እንጂ ቅርንጫፍ ያልሆነ አይደለም።
ራሄል አማርኛ አማርኛ አይደለ እያወራን ያለ ነው። መጀመሪያ ለመቋረጥ እኮ እሺ እሺ አውራ።
ዮሐዴ ይቅርታ፣ አንዴ አንዴ ቤቱም እንዳይዘጋ ቤቱም እንዳይዘጋ ድምፅ ላሰማ ድምፅ ላሰማ።
አሰማ አሰማ።
ሁለተኛ እህታችን እዚህ ጋር ኢየሱስ ክርስቶስ ይሄን ምሳሌ ሲነግር ቅርንጫፎቹን ሁለት አድርጎ ነው የነገረው። አንደኛው ቅርንጫፍ በግንድ ያለው ቅርንጫፍ ፍሬ የማያፈራው ብሎ ሲናገር፣ ይሄኛው ሌላኛው ቅርንጫፍ ግን ምሳሌ አድርጎ የተናገረው ግንድ ላይ የሌለ ቅርንጫፍ በራሱ፣ አየ፣ ቅርንጫፉ በራሱ ያለምን ያለ ግንድ ማፍራት አይችልም እያለች ነው። ከዛ ውጭ ግን ይሄ ቅርንጫፍ ግንዱ ላይ ያለ ቅርንጫፍ የግድ ማፍራት አለበት። ማፍራት የማያፈራ ቅርንጫፍ የለም እያለሽ አይደለም። አይሽ፣ በግንዱ ላይ ሆኖ የማያፈሩ ቅርንጫፎች አሉ እያለች ነው። ገባሻ? ግልጽነቱ ይሄ ነው። አሁን አንቺ እዚህ ቦታ ላይ ይህን ያክል ሰዓት መቀመጥ አልነበረብሽም ማለት ቶሎ understand ማድረግ ነበረብሽ። እሺ ውዷ ተባረኪ። ቀጥሎ
Yeah፣ ራሄል፣ መጀመሪያ ለመቆረጥ በግንዱ መኖር አስፈላጊ ነው አይደለም? አንድ ቅርንጫፍ ከግንዱ ለመቆረጥ ግንዱ ላይ ስለዚህ ስላልነበሩ ነው፣ በክርስቶስ ስላልኖሩ ነው ብለሽ የራስሽ assumption አትጨምሪበት።
አስፈላጊ ነው።
ምክንያቱ የሚወገዱ
ስላልኖሩ ነው ያልኩት። አረ የውሃድ ሰው ግንዱ ላይ አሉ ብለን እኮ ተግባብተናል።
ስለዚህ መኖር አሉ ግንዱ ላይ።
ከግንዱ ግን connection አቁመዋል።
አይደል?
በቃ ከግንዱ ምንም መውሰድ አቁመዋል። Spiritual ነገር የላቸውም። ከግንዱ ምንም አይነት ነገር እየወሰዱ አይደለም።
ማለት መውሰድ አቁመዋል ማለት ቆይ ቆይ
ይሄ ነው
አይልም።
አንዴ ደሜ ቆይ ቆይ ቆይ፣ ችግር የለውም።
ዛፍና መድረቅ።
Okay፣ ክርስቶስ በእኔ ያለውን እያለ ከግንዱ መውሰድ አቁመዋል ብለሻል። ማስረጃ እስኪ እንዲህ ብሎ የፈታ ማን ነው?
ይሄ እኮ በጣም easy እኮ ነው። ግንድ ላይ ሆኖ የደረቀ ጭራሮ ቀንጥሰህ ሳትጥላከክ
Easy busy የሚባል የለም። አንድ ማስረጃ ቆይ ራሄል፣ easy busy ሳይሆን ማስረጃ እስኪ።
እኔ እኮ ነው። እሺ፣ አለመግባባት it's okay፣ ችግር የለውም። እኔ ግን መጽሐፉ የሚነግረኝ ከግንዱ ላይ ሆኖ
No ራሄል አሁን እንደዚህ ዝም ብለሽ ያው ቆይ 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 አንዴ፣ አሁን የራስሽ ወሬና የራስሽ ሀሳብ እኛ መቀበልም መስማትም ግዴታ የለብንም። እውነት ለመናገር ሰዓታችንን ፈጅተን እውነትን እንድታውቂ ራሄል እኮ አምጪ እሺ፣ መውሰድ አቁመዋል የሚለውን መውሰድ አቁመዋል የሚለውን አምጪ።
እስካሁን እኔ ከራሴ አላወራውም። የዋዲ ከራሴ አላወራውም። ያው እየጠቀስኩልህ ነው የማወራው እስካሁን ድረስ ከዮሐንስ 15 አልወጣሁም።
መውሰድ አቁመዋል የሚለውን፣ ከግንዱ መውሰድ አቁመዋል የሚለውን ማስረጃ አምጪ።
ቅርንጫፍ በወይኑ ግንድ ባይኖር በራሱ ፍሬ ሊያፈራ ያመጣው እኮ ነው።
ማስረጃ አምጪ ማለት ራሄል አንድ ሰው ማስረጃ አምጣ ሲባል አንተ አውራ ማለት አይደለም። አንቺ ስላወራሽ ላወራሹ ነገር ማስደገፊያ ሌላ ማስረጃ አምጪ ማለት ነው እንጂ አንቺ still አሁንም ራስሽ እያወራሽ ነው። ማስረጃውን ነው ከየት ነው ያመጣሽው?
ኧረ እኔ መጽሐፉን እያነበብኩ ነው።
የቱ ጋ ነው መጽሐፉ ከግንዱ መውሰድ አቁመዋል የሚለው ማስረጃ?
አይ፣ አሁን ከግንዱ መውሰድ አቁመዋል ማለት በእርሱ ላይ እየኖሩ አይደለም።
እሱን አታብራሪ።
ቅርንጫፍ ናቸው።
አሁን ደግሞ እሱን ልታብራሪ ነው። ስለዚህ የለማ መጽሐፉ ላይ
ስለዚህ አይደል ዮሐንስ 15 ስላመጣኸው እኮ ነው አንተ እዚህ ጋር ማውራት።
መጽሐፉ እንደዛ የሚል አንድ ስለ አንቺ ቃል ነው እያወራን ያለ ነው። ከግንዱ መውሰድ አቁመዋል ብለሻል።
በቃ it's okay። ካልተረዳችሁ it's okay።
ስለዚህ የራስሽ ቃላት አትጨምሪ።
ራይል አንድ ይቅርታ ራይል፣ ከግንዱ ምግብ በመውሰዳቸው መውሰድ በማቆማቸው ከሆነ ቅርንጫፍ ሆነው ደርቀው የወጡት ታዲያ ማን ነው ተጠያቂው?
ይሄ ያው ምሳሌ እንደመሆኑ መጠን ደግሞ ፍቃድ የሚባል ነገር ስላለ ከግንዱ ጋር መኖር ካቆሙ በራሳቸው ነው ተጠያቂ የሚሆነው።
ስለዚህ እንዴት ነው መኖር ያቆሙት? እንዴት ነው? በስራ አይደል? መልካም ባለመስራት።
አይ፣ ከክርስቶስ ጋር ያላቸውን ህይወት፣ መንፈሳዊ ህይወት ነው ያቆሙት እንጂ ያማ ላመነ ሰው ማፍራትማ ከክርስቶስ ተቀብሎ ማፍራት ነው። ከክርስቶስ ጋር ያለውን በመንፈስ የሆነውን ህይወት አይደለም። ክርስቶስ እግዚአብሔር መንፈስ ነው፣ የሚያመልኩትም የሚሰግዱለትም በመንፈስ ነው።
እንዴት ነው ያቆሙት? አይ እንዴት ነው የቆመው? ከክርስቶስ የሚወስዱት ምግብ የሚወስዱት ነገር እንዴት ነው ያቆመው? በምን ምክንያት ነው ያቆመው?
እሺ፣ ከክርስቶስ ጋር ለምሳሌ ህብረት የምናደርገው መጽሐፍ ቅዱስ እግዚአብሔር መንፈስ ነው፣ የሚያመልኩትም የሚሰግዱለትም በመንፈስ ነው ተብሎ ተጽፏል። እንዲህ ያለውን በመንፈስ መጸለይ፣ በመንፈስ ማውራት፣ ክርስቶስን ማምለክ፣ just አንዴ ባመኑት ነገር ብቻ ሆነው ከእግዚአብሔር ጋር ያለውን እምነት ይሄ ከክርስቶስ ጋር መኖርን ካቆሙ ማፍራት አይችሉም። እንደ ዓለማዊ ሰው ነው ሊኖሩ የሚችሉት ማለት ነው።
ስለዚህ ይሄ መልካም ስራ አይደለም። ታዲያ ይሄ እነሱ የሚጠበቅ ነገር አይደለም። ይህን ማድረግ ከእነሱ የሚጠበቅ ነገር ነው አይደል? ከእምነት በተጨማሪ።
ራሄል።
አይሰማም? Mute ነው።
Mute ነች።
የግንድ መንፈስ እኮ በጣም ከባድ ነው መምህር።
አይ ይሰማል።
የግንድ መንፈስ አዎ መጣ። እሺ።
ራሄል ለጸሎት መነሳት መትጋት፣ ሁልጊዜ ቅዱሳት መጻሕፍትን ማንበብ ታዲያ መልካም ስራ አይደለም እንዴ?
ደሜ ደህና ነህ? እኮ እሱ ከእግዚአብሔር ጋር መኖር ነው። በቃ ከእርሱ ጋር ከኖርክ ምንድነው መልካም ስራ? ከክርስቶስ ጋር መኖር ነው አይደለ እንዴ? ይሄ
No፣ አንድ ሰው ለጸሎት ሲነሳ ለጸሎት ሲበረታ መልካም ስራ እየሰራ አይደለም?
መልካም ስራ ነው። ይሄ ህይወት ነው። መልካም ስራ ካልከው እሺ እንበለው፣ ግን ህይወት ነው ለእኔ። እግዚአብሔርን በመንፈስ ከእሱ ጋር መኖር ህይወት ነው።
እሺ፣ ቁጥር 9 ላይ ወደ ታች ዝቅ ብሎ አብ እንደወደደኝ እኔ ደግሞ ወደድኳችሁ በፍቅሬ ኑሩ ይላል።
እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ ይላል። ስለዚህ ክርስቶስ አብራራው እንዴት ከክርስቶስ ጋር እንደሚኖር፣ በፍቅሩ መኖር ነው። በፍቅሩ መኖር ማለት ደግሞ ትእዛዙን መጠበቅ ነው። ስለዚህ አንድ ሰው በክርስቶስ ትእዛዝ የማይኖር ከሆነ፣ በፍቅሩ የማይኖር ከሆነ በሱ እየኖረ አይደለም። በክርስቶስ ለመኖር በፍቅሩ መኖር አለብሽ። ፍቅር ደግሞ መልካም ስራ ነው አይደል?
ይሄ ፍሬ አይደል? ይሄ እኮ ፍሬ ነው። ይሄ በእርሱ የሚኖረው ሰው ፍሬ ሲያፈራ ፍቅር በፍቅር በክርስቶስ ፍቅር እርስ በእርስ በመዋደድ ራስን በመግዛት ይኖራል።
No፣ ፍሬ ብቻ ሳይሆን የምትኖሪበት መንገድ ነው።
ይሄ እነዚህ ፍሬዎች ናቸው አይደል?
No፣ ይኸው ቁጥር 4 ላይ በእኔ ኑሩ ብሎ ነበር አይደል? ቁጥር 9 ላይ ደግሞ በፍቅሬ ኑሩ አለ። ስለዚህ ከክርስቶስ ጋር ለመኖር ማመን ብቻ ሳይሆን በፍቅሩ መኖር አለብሽ ማለት ነው።
አዎ መኖር አለብን። Of course መኖር አለብን።
እሱን ባታደርጊ ትቆረጫለሽ ማለት ነው።
እውነት ነው።
በቃ ይሄ እኮ ነው ታዲያ። እኛም እኮ መልካም ስራ ያስፈልጋል። መልካም ስራ የማይሰራ ሰው ይቆረጣል፣ በፍቅሩ የማይኖር ሰው ይቆረጣል ነው።
አዎ ይሄን ግን እኮ ይቅርታ መምህርና
ቆይ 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 አንዴ፣ ቆይ sister፣ አንዴ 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 አንድ ጥያቄ ብቻ ልጠይቅሽ።
እሺ
አንድ ጥያቄ ልጠይቅሽ። ድነት ይታጣል አይታጣም? እ?
ይታጣል።
ለምን ይታጣል?
እግዚአብሔርን ከካድክ ልታጣው ትችላለህ። በፈቃድ ስለሆነ የተሰጠ።
ሌላስ? ሌላስ?
በሌላ በምን በስራም ቢሆን ያው በስራም ከካድከው ታጣዋለህ።
ስለዚህ ስራ ማለት ምን አይነት ስራ? ፍሬ ያለው ወይ ፍሬ የለውም?
ማለት አጽንተህ በኃጢአት የምትኖር ከሆነ አጽንተህ እንጂ አንዳንድ ቀን ወደቅኩ ተነሳው ሳይሆን።
የኔ ቆንጆ፣ የኔ ቆንጆ፣ ይሄ ማለት ፍሬ ማለት ነው። እሺ ውዴ፣ በቃ መምህራኖችን አታስጨንቂ። ሌላ ጥያቄ አለሽ? ሌላ ጥያቄ?
የለኝም።
አሁን ይሄ ያነሳ ነው
አሁን የለኝም።
ስለዚህ ወደ ኦርቶዶክስ ለምን አትመጭም አንቺ?
በፍቅሬ ኑሮ የሚለው በፍቅሬ ኑሮ የሚለው መልካም ስራ
ወደ ኦርቶዶክስ ለምን አትመለሽም? ጥያቄ ከሌለሽ ጥያቄ ከተመለሰልሽ ወደ ኦርቶዶክስ ለምን አትመለሽም?
በቃ ጀምረው አንድ ጊዜ አንድ ጊዜ
ከመምህር በረከት ጋር ቀጥይ።
አንድ ጊዜ፣ አይ ብዙ ተመልካችም ስላለ ለእሷም ብቻ ሳይሆን ጌታችን በእኔ የሚኖር በእኔ ኑሩ እኔም በእናንተ ሲጀመር በእኔ ኑሩ እኔም በእናንተ የሚለው reciprocal ነው፣ የፍቅር ቃል እንደሆነ ያስታውቃል ማለት ነው። ስለዚህ በክርስቶስ ለመኖር እምነት ብቻ ሳይሆን ፍቅርም ያስፈልጋል። ለዛ ነው ከታች ዝቅ ብሎ ያብራራው። አብ እንደወደደኝ እኔም እንደወደድኳችሁ በፍቅሬ ኑሩ። የአባቴን ትእዛዝ ጠብቄያለሁ፣ እኔ በፍቅሩ እኖራለሁ። እናንተም ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። በክርስቶስ መኖር ማለት በፍቅሩ መኖር ማለት ነው። ስለዚህ አንድ ሰው በፍቅሩ ባይኖር፣ በመልካም ሕይወት ባይመላለስ በክርስቶስ እየኖረ ነውም አይባልም ሲጀመር ማለት ነው። ስለዚህ በክርስቶስ ለመኖር ማመንና በመልካም ሕይወት መመላለስ፣ በፍቅሩ መመላለስ ግድ ነው። አንዱ ቢሆን አንዱ ቢቀር፣ ለምሳሌ እምነት ብቻ ኑሮት መልካም ስራም ቢተው በፍቅሩ እየኖረ አይደለም፣ ይቆረጣል። በመልካም ስራም እየኖረ ፍቅር እንኳ ቢኖረው እምነቱ ከሌለው ደግሞ ይቆረጣል ማለት ነው። ስለዚህ እምነትም መልካም ስራም ከክርስቶስ ጋር የምንኖርበት፣ እምነትም ፍቅርም ማለት ነው፣ ከክርስቶስ ጋር የምንኖርበት መንገድ ነው። በክርስቶስ መኖር ማለት የሆነ የማይታወቅ ግንኙነት አይደለም። በፍቅሩ መኖር ነው። በእምነት በፍቅር መኖር ነው። ስለዚህ ፍቅርን ከተው አንድ ሰው ከክርስቶስ ጋር ግንኙነቱን እያቋረጠ ነው ማለት ነው። ስለዚህ ይቆረጣል ማለት ነው። የምንኖርበትን መንገድ ነግሮናል ራሱ። በፍቅሬ ነው የምትኖሩት፣ እኔ በአባቴ የምኖረው በፍቅሬ ነው፣ እናንተም ከእኔ ጋር የምትኖሩት በፍቅር ነው ስላለ ፍቅር ከሌለ ከክርስቶስ ጋር መኖር አይቻልም ማለት ነው። ፍቅር ደግሞ መልካም ስራ ነው። ፍቅር መልካም ስራ ነው። እንደውም የመልካም ስራ ሁሉ ብያኔ ፍቅር ነው። ጳውሎስ ምንድን ነው የሚለው? ሕግ ሁሉ የሕግ ሁሉ ፍጻሜ ፍቅር ነው የሚለው። ይሄን አድርግ አታድርግ የሚለው ትእዛዝ ሁሉ ፍጻሜው ፍቅር ነው። ስለዚህ በፍቅሬ ኑሩ ብሏል። በፍቅሩ የማይኖር ሰው ከክርስቶስ ጋር አይኖርም ማለት ነው። መለኪያ ነው ማለት ነው። እና ይሄ ለመልካም ስራ በመልካም ስራ ሰው መልካምን ስራ በመተው ፍቅርን በመተው ከክርስቶስ እንደሚወጣ በክርስቶስ ከመኖር እንደሚወጣ የሚያሳይ ጥቅስ ነው። የሚደርቀውም ቅርንጫፍ፣ ደረቀ የሚባለውም ቅርንጫፍ እምነትን ብቻ የያዘ ሳይሆን ፍቅርን የተወ፣ በእምነት ብቻ ሳይሆን በፍቅር የሚወጣ አብረው ነው። Actually እምነትና ፍቅር አብሮ ነው lose የሚደረገው። ሁለቱንም ነው አብረው ነው የሚሄዱት እና ለዛ ነው አባቶቻችን ሐዋርያት ቅዱስ ጳውሎስም በእምነት የሚሰራ በፍቅር የሚሰራ እምነት ነው የሚያድነው ያለውና ስለ ሁለቱም ነው፣ መለያየት አያስፈልግም ለማለት ነው። እንደ ማብራሪያው ከጠቀመ ነው ደምረው።
Okay፣ ራሄል ይሰማሻል? ራሄል፣ ራሄል።
አለው ደሜ አለው።
እሺ ውዷ፣ ለምንድን ነው ወደ ኦርቶዶክስ የማትመለሺው?
አይ አሁን ወደዚህ ወደዛ ለምን እላለሁ ማለት የእግዚአብሔር ልጅ ሆኛለሁ።
ወደዚህ ወደዛ ለማለት ብቻ ሳይሆን እውነት ወዳለበት ፍሬያማ ወደምትሆኝበት፣ ገባሽ አይደለም? አሁን ወደ ተነጋገርንበት ነገር ለምን አትመለሽም? ለምሳሌ ያክል ገላትያ ምዕራፍ 5 ቁጥር 20 ላይ መለያየት ይላል። መለያየት፣ መናፍቅነት፣ ገባሽ? እነዚህ ሁለቱ ሌላም ተጨምሮ ማለት ነው የስጋ ስራ የተገለጠ ነው ይልና ይሄ እንደዚህ በሚሆኑት ላይ መንግስተ ሰማያት አይወርሱም ይላል። አሁን መለያየት የሚለው ቃል በፕሮቴስታንት ቤተ እምነት ውስጥ ሰርጎ ያለ ነው። ሰርጎ ያለ ነው። ያ ማለት ምንድን ነው? ለምሳሌ ያክል የት chapel ነሽ አንቺ? እ? አርጆ የት ነሽ?
ሙሉ ወንጌል።
እ? ሙሉ ወንጌል። አንቺ አሁን የሙሉ ወንጌል አባል ነሽ። መሰረተ ክርስቶስ ላይ ሄደሽ ፓስተር መሆን አትችይም፣ ወይም ደግሞ ነቢይ መሆን አትችይም፣ ወይም ደግሞ ነቢይ የሚሆን ሰው የለም። ስብሰባ መካፈል አትችይም፣ አትካፌም፣ አናቅሽም ይሉሻል። አየሽ፣ ይሄ ማለት መለያየት አለ በመካከላችሁ ማለት ነው። የግድ የመሰረተ ክርስቶስ አባል ካልሆንሽ ስብሰባ ተካፍለሽ እኔም የእግዚአብሔር ልጅ ነኝ የእግዚአብሔር ቤት ነው ማለት አትችይም፣ አትችይም። በዚህ የተነሳ በመካከላችሁ መለያየት ስላለ መንግስተ ሰማያትን አትወርሽም። አሁን አንቺ ግንዱ ላይ ያለው ያለሽ እንጂ በፍሬ ልታፈሪ አትችይም ማለት ነው። ስለዚህ እዚህ አሁን ለምሳሌ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን አዳኝ አድርጋ አምና ተቀብላ፣ ገባሽ አይደለም? ከሱ ውጭ ቤዛ የለም ብላ የምታምን ቤተክርስቲያን ናት። እዚህ ቤተክርስቲያን ላይ ስትመጪ አባል አይደለም የምትሆኚው፣ አካል ነው የምትሆኚው። ሁሉም ቦታ የኔ ነው ነው የምትይው። ሁሉም ቦታ፣ ገባሽ አይደለም? ሁሉም ቦታ። አሁን ግን MKC አንቺ ሙሉ ወንጌል ሆነሽ MKC ላይ ስብሰባ አትካፈይም። Even though አንቺ አሁን ሙሉ ወንጌል ሆነሽ የሙሉ ወንጌል አባላቶች እዚህ ቅሩ፣ ሌሎቻችሁ ሂዱ ነው የሚባለው። ስብሰባ አይተሽ ከሆነ ማለት ነው። ስብሰባ ካለ ጠቅላላ ጉባኤ ላይ ሂዱ ነው የሚባለው። ይሄ መለያየትን ነው የሚያሳየው። ገባሻ? መለያየትን ነው የሚያሳየው። ይሄ መለያየት ደግሞ ወደ ምን ያመጣሻ መሰለሽ? መንግስተ ሰማያት እንዳትወርሽ ያደርግሻል። መንግስተ ሰማያት እንዳትወርሽ ያደርግሻል። እና ወደዚህ ቅድስት ቤተክርስቲያን ብትመለሺ ምን ይመስልሻል? የት ሰፈር ነው ያለሽው? እ?
እሺ ደምዬ፣ አይ ሰምቻለሁ፣ ተቀብያለሁ። እሺ።
እኮ የት ሰፈር ነው ያለሽ? ብንገናኝ ደስ ይለኛል በአካል።
አይ ቆይ ደምዬ እንትን ልበል አይሻልም?
በቃ ችግር የለውም።
አሁን የእንትን ጥያቄ የለኝም።
እሺ፣ አስቢበትና ናቲን መምህር በረከትን follow አርጊያቸው። አዲስ አበባ ነው ያለሽው አይደለ መማ?
አዎ።
በቃ follow አርጊያቸው፣ እኔንም follow አርጊኝና ስልክሽን ብታስቀምጪ ደስ ነው የሚለኝ፣ ፈቃደኛ ከሆንሽ ማለት ነው። ደስ ይለኛል። ምን ችግር አለ?
ጥያቄ የለብኝማ ደምዬ፣ አሁን ባለውበት ነገር ላይ ጥያቄ የለብኝም።
ገባኝ። እኔ ያለውን ነገር ይኸውልሽ፣ አንዳንድ መጽሐፍቶችንም ስለምሰጥሽ ፈቃደኛ ከሆንሽ ስልክሽን ብታስቀምጪልኝ ደስ ይለኛል። ፈቃደኛ ከሆንሽ የእውነት አንዳንድ መጽሐፍቶችን እኔ የማስነብብሽ መጽሐፍቶች አሉ። እኔ እኮ 16 ዓመት ታውቂያለሽ በፕሮቴስታንት ቤተ እምነት ውስጥ ነበርኩ።
ገባሽ አለም? እና የማነባቸው መጽሐፍቶች አሁን እርግት እንድል አድርገውኛል። እና እነዛ መጽሐፍቶች እውነቴን ነው የምልሽ፣ እኔ ገዝቼ ለአንቺ ስጦታ ልስጥሽ። ምን ይመስልሻል? ስልክሽን ብታስቀምጪልኝ በውስጥ መስመር።
አይ፣ ሀሳብህ መጥፎ አይደለም፣ ግን በቃ በኢየሱስ ክርስቶስ ከማመንና የዘላለም ሕይወትን ከማግኘት ውጭ ሌላ እውነት ከየት ይገኛል?
እኮ ማን ነው የሚድነው ውዴ? አሁን እኮ ችግሩ ሙሉ ወንጌል ናት ምድነው፣ መሰረተ ክርስቶስ ናት፣ መካነ ኢየሱስ ናት፣ ቃለ ሕይወት ናት። አየሽ ብጥስጥስ ብለናል።
ግን እኮ ደሜ መጽሐፍ ቅዱስ ላይ ኢየሱስ እግዚአብሔር እስራኤልን ከግብፅ ሲያወጣቸው ሙሉ ድፍን አይሁድ እስራኤልን ነበር የገቡት። ግን ሁለት ሰዎች ናቸው አይደለ? ሙሴ ራሱ እንኳን ከነአን አልገባም። ከእንትን አይደለም ተጠርተናል።
ለምንድን ነው ያልገቡት?
ሁለት ሰውም ቢሆን እግዚአብሔር ያስገባል።
ለምንድን ነው ያልገቡት?
No፣ አሁን
እነሱ ለምንድን ነው ያልገቡት?
ተሰናከሉ፣ በምድረ በዳ ተሰናከሉ፣ ጠፉ።
አዎ፣ የተሰናከሉት እግዚአብሔር የማይፈልገውን ነገር ስላደረጉ ነው አይደለም? ያ ደግሞ ጣዖት ነው።
አዎ ግን ከእንትን ጋር አይደለም ነው ደሜ።
ጣዖት ነው ውዷ፣ አዳምጪማ።
ይኸውልህ ሙሉ አይሁድ ተጠርቶ ነበር። ክርስትና እሺ።
አንድ ብቻ አዳምጪ የኔ ቆንጆ፣ አንድ ብቻ አዳምጪ። እግዚአብሔር ለሚናገረው ትእዛዝ ተፈጻሚነትን የማናደርግ ከሆነ፣ ገባሽ? ለትእዛዙ እግዚአብሔር ታማኝ ነው በጣም። ለምሳሌ ያክል የዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ በቃሌ ብትኖሩ ይላል። አየሽ፣ በቃሌ ብትኖሩ ደቀ መዛሙርቴ ትሆናላችሁ ብሎ የእግዚአብሔር ቃል ይናገራል። So that አንቺ በቃሉ የማትኖሪ ከሆነ ደቀ መዝሙር አትሆኝም። ደቀ መዝሙር አትሆኝም። ደቀ መዝሙር አትሆኝም ማለት ደግሞ ምንድን ነው? የዘላለም ሕይወት አይኖርሽም ማለት ነው። ስለዚህ አንቺ የዘላለም ሕይወት ለማግኘት ደቀ መዝሙር ለመሆን በቃሉ መኖር አለብሽ። ያ ቃል ደግሞ ትእዛዝ አለው። አንደኛ ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት ይኖረዋል ብሎ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 54 ላይ ነግሮናል። ሁለተኛ በማርቆስ ወንጌል ምዕራፍ 16 16 ላይ ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል ብሎ ስለ ጥምቀት የዘላለም ሕይወት እንዳለው አድርጎ ይነግረናል። አንቺ እነዚህ ነገሮችን የማትቀበይና ለምሳሌ ወይም ደግሞ ዝም ብለሽ ለእንትን የምታደርጊ ከሆነ የኢየሱስ ክርስቶስ ደቀ መዝሙር አትሆኝም ማለት ነው። ስለዚህ ፈቃደኛ ከሆንሽ ውዷ፣ ፈቃደኛ ከሆንሽ እንገናኝና አንዳንድ መጽሐፍቶችን እንድታነቢ ላርግሽ። ከዛ በኋላ ደስ ይለኛል። ምንም ችግር የለውም ውዷ። እሺ።
ደሜ ይቅርታና
እሺ ናትሽ ቀጥል።
እንዲሁ ቀለል አድርገሽ እንድትመልሽልን፣ ያው ያለሽ I think የተረዳሽው ብዙ አልመሰለኝም እና ራሄል ቀለል አድርገሽ እንድትመልሽልኝ፣ ምንድን ነው ቤተክርስቲያን ማለት ጉባኤ ማለት ነው አደለ? ቤተክርስቲያን ጉባኤያዊት ናት አደለ? Definition ኑ።
አዎ፣ የሚያምኑ ሰዎች ህብረት አይደል?
አዎ፣ ጉባኤው ማለት ነው አደለ?
አዎ።
እና እቺ ጉባኤ ክርስቶስ የዛሬ 2000 ዓመት የመሰረታት ናት አደለ? ስለዚህ ክርስቶስ የመሰረታት ከሆነች፣ ከዛ በዘመኑ ውስጥ ደግሞ የገሃነም ደጆች የማይችሏት ከሆነች፣ የማትጠፋ ከሆነች፣ መንፈስ ቅዱስ የሚመራት ከሆነች እሷ ጉባኤ አሁን የትኛዋ ናት? ያቺ የክርስቶስ ጉባኤ ክርስቶስ የመሰረታት የትኛዋ ናት? ሙሉ ወንጌል ናት?
የሚያምኑ ሰዎች ባሉበት።
ማለት ማንኛውም ዝም ብሎ በቃ የሚያምኑ የሁሉም?
አይ፣ የሁሉም ሳይሆን በኢየሱስ ክርስቶስ የእግዚአብሔር ልጅነት የሚያምኑ ሰዎች ባሉበት፣ ሁለትም ሶስትም ሆነው አንድ ቦታ የሆኑ፣ ሌላም ቦታ ደግሞ ብዙ የሆኑ ባሉበት።
Okay። ስለዚህ ለምሳሌ አንቺ ያለሽበት ጉባኤ ናት ወይስ አይደለችም? ጉባኤያዊት ናት ወይስ አይደለችም? አንቺ ያለሽባት አሁን?
ነው፣ ቤተክርስቲያን ናት ብዬ አምናለሁ።
መቼ ነው የጀመረችው?
በሐዋርያት ከተመሰረተ ጀምሮ።
ሙሉ ወንጌል?
አይ አይደለም፣ ክርስትና አሁን ያለንበት ስለ ስያሜው ነው።
አይ ጉባኤው አይደል ሙሉ ወንጌል የተባለው?
እኮ ስያሜ ሙሉ ወንጌል የሚለውን ስም ነው የምጠይቀው።
ስያሜውን እኔ ስያሜውን አይደለም። አሁን ሙሉ ወንጌል የምትባለው ጉባኤው ነው ወይስ አይደለም? ለምሳሌ አንቺ የምታምኚውን እንደ አንቺ አይነት እምነት ያላቸውን ህብረት የያዘች እሷ ሙሉ ወንጌል ትባላለች አትባልም?
ጉባኤዋ ማለት ነው።
ይባላል። ግን አሁን እሱ ስያሜ ነው እንጂ ዋና መጠሪያው ክርስትና ነው።
ስለዚህ ስያሜውን አላልኩሽም። ስያሜውን አላልኩሽም። አንቺ ያለሽበት ህብረት ጉባኤ ነው። ጉባኤ ይባላል ወይስ አይባልም? አዎ።
ከኔ ጋር እናውራ ራሄል።
አንዴ ወይ ወጣ። Mute አድርገህ መጠበቅ ትችል ነበር። ስለዚህ እሷ ጉባኤ አሁን አንቺ ያለሽባት ጉባኤ መቼ ነው የጀመረችው? አንቺ ያለሽባት
ያኔ ነው ክርስቶስ ሐዋርያትን በጴጥሮስን በዚህ አለት ላይ የቤተ ክርስቲያኔን እመሰርታለሁ ካለ በኋላ ከዛ በኋላ ከመጡት አባቶች እንዲሁም በአስተምሮም እየተለያዩ እንዲህም እንዲህም ብሎ እኛ ጋር መጥቷል። ግን የጀመሪያው ያኔ ነው፣ አሁን አይደለም።
በአስተምሮ እየተለያዩ ምናምን ሳይሆን ያልኩሽ። ስለዚህ የኒቅያውን ጉባኤ የቆስጥንጥንያውን ጉባኤ ያደረገች ጉባኤ ውስጥ ነው ያለሽው አንቺ። ለምሳሌ ከ schism በፊት
የኒቅያን እንቀበላለን ይባላል። ቃል በቃል አሁን ጠይቀኝ ምንድን ነው የምትለኝ አላውቅም።
It's okay። አይ ነው ግዴታ እንትን ማለት አይጠበቅሽም። ለምሳሌ schism ኡ ወይም ደግሞ መለያየቱ መቼ እንደጀመረ ታውቂያለሽ? አ? እና ያቺ ቤተክርስቲያን አንዲት በነበረችበት ጊዜ ያለችው ጉባኤ ውስጥ ነሽ አንቺ። ምንም መለያየት የሌለባት አንዲት በነበረችበት ጊዜ የነበረው ጉባኤ ውስጥ ነሽ።
አዎ፣ እኔ አሁን ያ ትምህርት
እም? እኔ ነኝ የተቋረጥኩት?
ጠፍቷል።
አለሽ?
አለ ናትሻ፣ አለ አለ አለ፣ እሷ ጋር ነው። Mute አድርገሻል። Mute ሆነሻል። ስልክ ገብቶብሽ ነው መሰለኝ። Mute ሆነሻል።
እሺ።
Mute ሽን አዎ።
አለሁኝ። አለሁ።
እሺ። ስለዚህ እዛች ጉባኤ ውስጥ ነው ያለሽው።
አዎ፣ ያ ትምህርት እኔ ጋር ደርሷል ብዬ አምናለሁ።
አይ ነው ትምህርቱ አይደለም ያልኩሽ፣ ጉባኤው በጉባኤ ደረጃ በህብረቱ ደረጃ በጉባኤው ደረጃ አክሌሲያ ማለት ጉባኤው ነው አደለ? አይደል? ወይ ደግሞ ቤተክርስቲያን ስንል ጉባኤያዊት ናት እንላለን አደለ? ህብረቱ የእውነተኛ አማኞች ህብረት ጉባኤውን ነው አደለ ቤተክርስቲያን የምንለው። ስለዚህ ያቺ አንዲቷ ቤተክርስቲያን የኒቅያን ጉባኤ የቆስጥንጥንያን ጉባኤ ያደረገችው ያቺ አንዲቷ ቤተክርስቲያን ውስጥ ነሽ። የኒቅያውን፣ የቆስጥንጥንያውን፣ የኤፌሶንን ጉባኤ ያደረገችው ቤተክርስቲያን ውስጥ ነሽ ያለሽው።
እንደዛ ብዬ አምናለሁ።
እሷ ቤተክርስቲያን ጥምቀት ለኃጢአት ስርየት ነው ብላ በጉባኤ ደረጃ እምነቷን የገለጠች፣ የጌታ ስጋና ደም እውነተኛ ስጋና ደም ነው ብላ በጉባኤ እምነቷን የገለጠች የምታምን፣ በምስጢራት በኩል ጸጋን እንቀበላለን means of grace ነው ብላ የምታምን ናት። አንቺ ሙሉ ወንጌል ደግሞ በክርስትና ትምህርት ማስተማሪያችሁ ውስጥ ምንም አይነት ጸጋ ምንም አይነት በረከት አንቀበልም ብላችሁ ነው የምታምኑት። ተቃራኒ አይሆንም? እም? Mute ነሽ ራሄል። አትደውሉባት። I think እየደወሉባት መሰለ። Yeah፣ አትደውሉባት። እሺ።
እየደወሉ ነው።
Yeah።
Okay፣ ጨርሳ ትምጣ።
እስኪ እንትና ናግባ እስኪ፣ እሱ ነው መሰለኝ የሚደውልላት።
ኧረ በእናትህ አንተ ወደ ማጥራት ትጠራለህ እንደ አንተ ምን ሆናል?
ወደ ምን?
አንተ ምን ሆናል? አንተ ራስህ ባለስንት ነህ? አንተ ራስህ
ቆይ እንዳታስወርደው እንዳታስወርደው።
ወደ ማጥራት ትጠራለህ እንደ
ወደ መጥቆራ ምንድን ነው? ምንድን ነው መጥቆራ? አይ ለምን አስወረድከው? አሁን ትንሽ ንገረን ብንለው እኮ አያውቅም። መጣሽ ራሄል?
አዎ።
ስልክ ገብቶብኝ ነው።
እሺ።
እሺ፣ ቀጥይ። አውሪው አውሪው።
ሰምተሽኛል? ጥያቄ?
አዎ፣ ያቺ የቀደመችው ቤተክርስቲያን አንዲት የነበረችው ቤተክርስቲያን አሁን እዛ ላይ ነሽ ወይ ነው አይደል የጠየቀኝ?
አዎ፣ እዛ ውስጥ ነኝ አልሽ። እዛ ያቺ እዛው ጉባኤ ውስጥ ጉባኤው በጉባኤ ደረጃ በታሪክ ውስጥ ማለፍ አለበት። ይህን ታምኛለሽ? አ? የሆነ ሰዓት ብቅ ያለ ጉባኤ አያስፈልግም አይደል? ይህን ታምኛለሽ? አ?
አዎ፣ እውነት ነው።
በጉባኤ ደረጃ ይኸው ክርስቶስ መስርቷት ሄዷል። በቃ ያቺ ጉባኤ መቀጠል አለባት፣ በታሪክ ውስጥ ማለፍ አለባት አይደል? እስከ ዳግም መምጣቱ ድረስ አይደል?
ልክ ነው።
አሁን ያቺን ጉባኤ ደግሞ የምናገኛት ወደኋላ ሄደን ነው አይደለ?
አዎ።
ወደኋላ ስንሄድ ከመጀመሪያው council ጀምሮ ወይም ከኒቅያው ጀምሮ እናገኛታለን። ለምሳሌ ከሐዋርያት ጀምሮ አለች፣ ግን ደግሞ በደንብ እምነቷን ደግሞ ለመመርመር ምን ላይ እንደርሳለን? የኒቅያውን ጉባኤ አድርጋለች። የኒቅያውን ጉባኤ ያደረገችው ያችው አንዷ ቤተክርስቲያን ናት አይደል? አይደል? አዎ። እሷ ራሷ ጉባኤ፣ ራሷ የጌታ ጉባኤ ቤተክርስቲያን ሁለተኛም ጉባኤ አድርጋለች፣ ሶስተኛም ጉባኤ አድርጋለች። የቆስጠንጢንያውና የኤፌሶኑን ማለት ነው። እነዚህ ሶስቱን ያደረገች የጌታ ቤተክርስቲያን ናት። ይህን ታምኛለሽ። በዚህ በጉባኤዋም እንደገና እምነቷንም ሄደሽ ስትመለከቺ እሷ ቤተክርስቲያን የጌታ ቤተክርስቲያን እንደሆነች ካመንሽ እሷ የምታምነው ለምሳሌ በምስጢራት በኩል የእግዚአብሔርን ጸጋ እንደምንቀበል፣ ጥምቀት ለኃጢአት ስርየት እንደሆነ የምታምን ጉባኤ ናት። አሁን አንቺ እንደዛ አታምኝም። ይልቁንስ አንቺ አይደለሽም። አሁን አንቺ ያለሽባት ሙሉ ወንጌል የተባለችው ደግሞ ጉባኤ ጭራሽ በምስጢራት በኩል ምንም አይነት፣ ቃል በቃል እንዲህ ነው የምትለው፣ ላሳይሽ እችላለሁ። ምንም አይነት የእግዚአብሔር ጸጋ፣ ምንም አይነት በረከት አንቀበልም ብላ ነው የምታምነው። እንዲህ የምታምነው Okay።
እንዴ ናቱ አሁን ጥምቀት ለኃጢአት ስርየት ነው ስትል ስንጠመቅ ኃጢአታችን ይሰረያል፣ እንደዛ ነው አይደል?
አዎ፣ ቆይ ወደዛ ከመግባታችን በፊት የምትለውን ልንገርሽ እና ከዛ አሁን እዛ ጉባኤ ውስጥ አይደለ አለሽ ያልሽው፣ ይኸው አንቺ ያለሽበትን ጉባኤ፣ አሁን ያለሽበትን ጉባኤ እና የጌታ ጉባኤ ልዩነት እንዳላቸው ልነግርሽ ነው፣ እንድትመረምሪ ነው። ምንም ጥያቄ የለኝም። አሁን ባለሁበት አይደል ያልሽው፣ ይኸው አንቺ ያለሽባት ጉባኤ አንቺ የምታምኚውን እምነት የሚያምኑ ስብስብ ነዋ። ለምሳሌ ራሄል የምታምኚው እምነት አለ፣ እሱን የሚያምኑ ስብስብ ነው አደለ? ነው አይደለ? አዎ። አሁን ይሄ የእናንተ ጉባኤ ከትክክለኛው ከጌታ ጉባኤ ወይ ደግሞ ከትክክለኛው ከጌታ ቤተክርስቲያን ልዩነት እንዳላቸው ነው ማሳየሽ በጉባኤ ደረጃ። ስለዚህ የጌታ ቤተክርስቲያን አይደለችም ብለን ለመናገር እንደፍራለን። እንዴት? ይኸው ወደ በኋላ ሄደሽ የጌታ ቤተክርስቲያን የምንላት ሶስቱንም ጉባኤ ያደረገች አንዲቷ ቤተክርስቲያን ዓለም አቀፍ የሆነ ሶስት ጉባኤ ያደረገች ቤተክርስቲያን ጥምቀት ለኃጢአት ስርየት ብላ ነው የምታምነው ቤተክርስቲያን ማለት ነው። ገባሽ? በምስጢራት በኩል የእግዚአብሔርን ጸጋ እንቀበላለን ብላ ታምናለች። ይኸው ይችን ያዣት እንደውም ይኸው በምስጢራት በኩል የእግዚአብሔርን ጸጋ እንቀበላለን ብላ ታምናለች። የቷ? የጌታ ቤተክርስቲያን። የጌታ ቤተክርስቲያንን ለመመልከት ወደኋላ መሄድ አለብን። ራሄል፣ logic ይሄ ቀላል ነው አይደል? እዚህ ጋር አትጣይ።
እሱ ጋር ሳትመጣ ግን ናቲ፣ ከላይ አንዲቷ ቤተክርስቲያን ብለን ስንወርድ በመሀል ደግሞ የሚከፈሉበት ቦታ አለ አይደለም?
ይኸውልሽ መከፋፈል ሳይሆን አሁን ልዩነት መጣ። Schism፣ ከ schism በኋላ ራሱ ይሄ እምነት አልተቀየረም። By the way
ግን ልዩነት አለ።
ምንም በዚህ በምስጢራት በኩል ምንም አይነት ልዩነት የለም። የሚገርምሽ ነገር
አይ በሚስጥራት በኩል ሳይሆን መቼም የተለያዩ አሁን ለምሳሌ Oriental እና Eastern ካቶሊክ ስትል ከዛ መሰረት ነበር አይደል የመጡት?
እኔ ጥያቄ ችግር የለውም። እሱን አዎ፣ አሁን ይኸውልሽ እሱን እነግርሻለሁ። ግን እዛ ከመድረሳችን በፊት አሁን Eastern ም እንደገና ደግሞ Oriental ም Roman Catholic ም ብትያት ይኸው አሁን በምስጢራት በኩል ልዩነት የለም። እሱን አሁን ይሄ Roman Catholic፣ Eastern፣ Oriental ምናምን እዛ ውስጥ አትግቢ። ወደኋላ ሂጂና ከ schism ኡ በፊት፣ schism ታውቂያለሽ አደለ? ከ schism ኡ በፊት okay፣ Roman Catholic Eastern ከመባሉ በፊት okay፣ አንዲቷ ቤተክርስቲያን ከ split ኡ በፊት ነው የምልሽ፣ ከ schism ኡ በፊት አንዲቷ ቤተክርስቲያን የምታምነውን ነገርኩሽ። እሷ የጌታ ቤተክርስቲያን ናት አይደለችም? መጀመሪያ ከ schism ኡ በፊት እሷ የጌታ ቤተክርስቲያን ናት አይደለችም? ለምሳሌ የኒቅያውን ጉባኤ ያደረገችው፣ ቀለል ላድርግልሽ ራሄልዬ፣ የኒቅያን ጉባኤ ያደረገችው የጌታ ቤተክርስቲያን ናት አይደለችም?
ናት።
በጣም አሪፍ። እሷ ቤተክርስቲያን የኒቅያውን ጉባኤ ያደረገችው የጌታ ቤተክርስቲያን ሁለተኛ ጉባኤ አድርጋለች፣ የቆስጠንጥንያውን ጉባኤ አደለ? ራሷ እሷ ቤተክርስቲያን ማለት ነው። ይሄን ታምኛለሽ?
እሺ ናቲ፣ አሁን ይኸውልህ እኔ detail የሆነውን ነገር ብዙ እንትን አለን ብያለሁ፣ ግን ያኔም ቢሆን በቁጥር ማነስም ቢሆን መለያየት ነበር አይደል?
ከእኔ ምንም ከመለያየት በፊት ነው።
አሁን አሁን እኛ ጋር ብዙ ቢሆንም
ከመለያየት አሁን ልዩነት ከመምጣቱ ራሱ በፊት ነው ያልኩሽ። እኔ ተይው፣ አሁን ልዩነቱን ተይው፣ በአምስተኛው መቶ ክፍለ ዘመን ምናምን ተይው እሱን፣ ከዛ በፊት ነው ያልኩሽ። አሁን ለምሳሌ በአራተኛው መቶ ክፍለ ዘመን ለምሳሌ ይኸው አመጣሁልሽ። በአራተኛው መቶ ክፍለ ዘመን ላይ ለምሳሌ አንዲቷ ቤተክርስቲያን ምንም ልዩነት እንትና እንትና በማትያት ያቸው አንዲቷ ካቶሊክ የሆነች የጌታ ቤተክርስቲያን ነበረች። ጉባኤው ማለት ነው። ጉባኤያዊት ናት። ስለዚህ እሷ የጌታ ቤተክርስቲያን ጥምቀት ለስርየተ ኃጢአት ነው ብላ ተናግራለች፣ ታምናለች። እማምነው ጥምቀት ለኃጢአት ስርየት እንደሆኑ ነው። እንደገና የጳጳሳትን ሹመት በኒቂያውም ጀምሮ ማለት ነው ስልጣነ ክህነት እንዳለ፣ ቅዱስ ቁርባን ደግሞ የጌታ እውነተኛ ስጋና ደም እንደሆነ የምታምን ቤተክርስቲያን ናት። አንቺ ደግሞ አሁን ያለሽባት ቤተክርስቲያን ብለሽ የምትጠሪያት ጉባኤ ጭራሽ ስልጣነ ክህነት የሚባል የለም፣ የጌታ ስጋና ደም እውነተኛ አይደለም፣ ጥምቀት ለስርየተ ኃጢአት አይደለም፣ በምስጢራት በኩል ምንም አይነት የእግዚአብሔርን ጸጋ አንቀበልም የምትል ጉባኤ ናት። ስለዚህ እቺ የጌታ ጉባኤ አይደለችም። አሁን በጉባኤ ደረጃ ነው የምነግርሽ ራሱ። ስለዚህ የጌታ ጉባኤ አይደለችም ማለት የጌታ ቤተክርስቲያን አይደለችም። ስለዚህ ያለሽባት ህብረት አዲስ የጀመረች ወይ ደግሞ የሆነ ሰዓት ብቅ ያለች የተሳሳተ ጉባኤ ውስጥ ነው ያለሽ። ተረዳሽኝ?
አዎ፣ ግን ምን አለ መሰለህ፣ አሁን ክህነትን አትቀበሉ፣ ክህነት ስለ ክህነት እንቀበላለን፣ ክህነትን እንቀበላለን። ለኃጢአት ስርየት የሚሆን ጥምቀት ስትል ደግሞ በኢየሱስ ክርስቶስ ስም መጠመቅ already ሐዋርያት ስራ ላይ ነው አይደለ? በስሙ ላይ የኃጢአት ስርየት እንዳለ ስለሚናገር በኢየሱስ ክርስቶስ ስም ትጠመቅ ከኃጢአት ይቅር ትባላለህ። አዎ፣ ምክንያቱም ስሙ ላይ የኃጢአት ስርየት ስላለ ማለት ነው። በጌታና ስጋ ደምም እናምናለን።
አሁን
በኢየሱስ ክርስቶስ ስጋና ደም እናምናለን።
ምንድን ነው ብላችሁ ምንድን ነው ብላችሁ ታምናላችሁ? ጸጋውን እንቀበልበታለን ብላችሁ ታምናላችሁ?
ማለት ምን አይነት ጸጋ ነው የምንቀበለው?
የእግዚአብሔርን ጸጋ።
እኮ ምን አይነት ጸጋ ማለት እሱን ስንወስድ የክርስቶስን ሞትና ትንሣኤ እንናገራለን፣ ሞቱን እንመሰክራለን።
አይ እናንተ መናገራችሁን ሳይሆን እሱማ ትናገራላችሁ፣ መናገሩን አይደለም። ጸጋ እንቀበልበታለን ብላችሁ ታስባላችሁ? ልክ ለምሳሌ መካነ ኢየሱስ እንደምታምነው ማለት ነው።
ምን አይነት ጸጋ ነው የምንቀበልበት? ግልጽ አድርግልኝ።
የእግዚአብሔርን ጸጋ፣ የሚያድነውን ያንን የእግዚአብሔር ጸጋ ቲቶ ለምሳሌ ቲቶ 3፣ ማን ነው ቲቶ 2:11 ላይ ያለው የእግዚአብሔር ሰውን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። እሱን ጸጋ ትቀበይበታል። ቆይ ምንም አይነት ጸጋ ትቀበይበታለሽ? ይሄ ይሄ አልልሽም።
ያ ጸጋ እኮ የሚያድን ጸጋ የተባለው ኢየሱስ ክርስቶስ አይደል እንዴ?
ቆይ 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 አንዴ። ጸጋ ማለት ያ ጸጋ ማለት ስጦታ ነው አይደል?
የእግዚአብሔር ጸጋ ተገልጧል የተባለው ኢየሱስ አይደል እኮ?
ቆይ ጸጋ ማለት
ያ እግዚአብሔር የሰጠን ስጦታ እኮ ኢየሱስ ክርስቶስ ነው።
ስጦታውን እሺ።
ጸጋ ተገለጠ የተባለው ኢየሱስ አይደል?
ስለዚህ ይሄንን ጸጋ ትቀበይበታለሽ?
እሱን ሳምን ተቀበልኩ እኮ፣ ግን ምንም ነገር አላገ መንፈሳዊ የሆነ ነገር አገኝበታለሁ።
አይደለም። የኔ ጥያቄ
መንፈሳዊ የሆነ ነገር አገኝበታለሁ።
ምን በረከት በረከት እኮ መንፈሳዊ ምን
ምናልባት ከአማርኛ ከሆነ ጸጋ ግን ኢየሱስን ግን already ተቀብያለሁ። እኮ ጸጋ ስትል አብራራልኝ።
መንፈሳዊ ምን የእግዚአብሔር ስጦታ።
ምንድን ነው እያልከኝ ያለው? ጸጋ ትቀበያለሽ ስትል ምንድን ነው?
ክልል አድርግላት።
ቆይ አንዴ ደሜ አንዴ ቆይ።
ገባኝ። ክልል አድርግላትና ትቀጥላለህ ከአንተ ጋር። አንደኛ ቆሮንቶስ ምዕራፍ 12 ላይ እህቴ ጸጋ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል። ይሄ ጸጋ የትኛው ጸጋ ነው?
ጸጋ ስጦታ፣ የጸጋ ስጦታዎች አዎ ልዩ ልዩ ናቸው።
ተለየ አልተለየም? ጸጋው ተለየ አልተለየም? አሁን ቀጥይ ከናቲ ጋር።
ጸጋማ የእግዚአብሔር ጸጋ ስጦታው ነው አይደል?
አሁን አዎ ቆይ ደሜ ቆይ።
አይደል?
አሁን የእኔ ጥያቄ ይሄኛው ጸጋ ይሄኛው ጸጋ አይደለም። ምን ትቀበይበታለሽ? ቅዱስ ቁርባን ስትወስጂ ወይ ደግሞ የጌታ እራት ስትወስጂ ምን ትቀበይበታለሽ? በረከት ነው ወይስ ጸጋውን? የትኛውን? ለምሳሌ
አዎ ያ ለእኔ ብሎ የተቆረሰውን ስጋና የፈሰሰውን ደም አስብበታለሁ፣ እንዳስብ ያደርገኛል።
እንጂ ስለዚህ ምንም አትቀበይበት፣ ምንም የምታገኘው ነገር የለም።
ከዚህ የበለጠ ምን አለ? ማለት ሞትና ትንሣኤውን ከማሰብ የበለጠ ምን አለ? ከዛም ደግሞ ሞቱን ከመመስከር የበለጠ ምን አለ?
ስለዚህ ሞቱን ከመመስከር የበለጠ ምን አለ? Thank you። ስለዚህ በረከትም አታገኝበትም። ስለዚህ የእግዚአብሔርንም ጸጋ አታገኝበትም።
ይሄ ለእኔ በረከት ነው። ይሄ ለእኔ በረከት ነው። ሞቱን እንድመሰክርና ሞትና ትንሣኤውን እንዳስብ ካደረገኝ ለእኔ በረከት ነው።
አዎ እሺ፣ ትልቁ ላይ አድርገኝ አንዴ።
አንዴ ትልቁ ላይ አድርገኝ፣ የሆነ ነገር እንድታነቢ ስለፈለግኩ ነው። እሺ፣ ይታይሻል?
አይ፣ አልመጣህም።
Oh, sorry። እሺ፣ አይ ሁለት አድርገኝ እስቲ፣ like ሁለት ሰው ጎን ለጎን ደሜ ካልሆነ አይታይም። ሁለት ሰው አድርገኝ። ይኸው እኔና የሆነን ሰው አረኩ። እስቲ አንቢልኝ ሰዎች አደለ በቃ ተው፣ አትነካኩት፣ ተው፣ አትነካኩት። በቃ እሺ። ኧረ በጌታ፣ ኧረ ተው።
Okay፣ ከእሷ ጋር ላድርጋ።
እኔ አደርገዋለሁ። በቃ ተዉት፣ አስነካኩት። ቆይ።
ኔትወርክ ነው የኔ guys፣ ኔትወርክ ነው የኔ ጋ።
እሺ፣ አሁን አንብቢልኝ። እሺ፣ አንብቢልኝ እስቲ።
Family ሁለት አድርጉት።
አይ ተው፣ እኔ አረኩት። በቃ አንብቢልኝ እስቲ ሰዎች
የለም።
እ? አይ፣ የእናንተ የክርስትና ትምህርት ማስተማሪያ ነው። አንዴ ደብሮ የሚታርግ ወይ ማን ነው? ምንድን ነው ድምፅ ከማን ነው? አይ በቃ አሁን ጸጥ አለ መሰለኝ። እሺ፣ እኔ ይሰማችኋል? አረ mute አድርጉት።
ልጥራው።
አዎ እንትና ነህ። እስቲ አንቢው። አንዴ አንቢው አንቺ።
እሺ፣ ምንድን ነው መጽሐፉ?
የሙሉ ወንጌል የክርስትና ትምህርት ማስተማሪያዋ፣ መሰረታዊ የክርስትና ትምህርት ማስተማሪያዋ ነው። እሺ፣ መጀመሪያ አንቢው እስቲ።
እሺ።
ካላመንሽኝ ግን መጀመሪያውን ላሳይሽ እችላለሁ።
እሺ፣ ችግር የለም፣ አነባለሁ።
እሺ።
ሰዎች በአምልኳቸው ውስጥ ብዙ የተለያዩ ስርዓቶች ይደነግጋሉ።
ሳይመን
ቃሉ ግን የሚያዛቸው ስርዓቶችን ብቻ እንዲፈጽሙ ነው። እነዚህም የጥምቀትና የጌታ እራት ስርዓቶች ናቸው። በስርዓቶች ውስጥ የሚገኝ የተለያየ ጸጋና በረከት የለም። ያም ሆኖ ግን የጌታ ፍቅርን ትእዛዝ ሲባል ብቻ የሚደረግ ነው። ስለዚህም ግን የጥምቀቱ ስርዓት አንድ ጊዜ ብቻ የሚፈጸም ሲሆን የጌታ እራት ስርዓት ግን በየጊዜው የሚፈጸም ነው። አንዳንዶች አብያተ ክርስቲያናት የአጥቢያ ቤተ ክርስቲያናቸውን አባላት የሚያጠምቁ ከጥምቀት የሚቀበሉት ከጥምቀት በኋላ ነው። ምንም ክርስቲያን ሁሉ በእምነት በኋላ መጠመቅ ቢኖርበትም ጥምቀት ከቤተ ክርስቲያን አባልነት ጋር የተያያዘ መሆኑን የሚያረጋግጥ የመጽሐፍ ቅዱስ ክፍል የለም። ጥምቀት በልብ ውስጥ ስለሚፈጸመው እምነት በውጪ የሚደረግ ምስክርነት ብቻ ነው። ጥምቀት ጨርሶ ኃጢአትን አያጥብም ወይም ከኃጢአት ሊያድን እንዲሁም ደህንነትን ሊያስገኝ አይችልም።
እሺ፣ thank you። አሁን አነበብሽው አይደለ? ይሄ የእናንተ ትምህርት ነው፣ የሙሉ ወንጌል ትምህርት ነው። አየሽ፣ የጌታ ጉባኤ
አይደለም፣ ስህተት ነው። የሙሉ ወንጌል አይደለም። አትሳሳት። አሳይ ከበሩ።
እሺ፣ አንቺ ካላመንሽኝ አሳያለሁ። አንተ mute አድርግ። አንቺ ካላመንሽኝ ግን አሳያለሁ።
እኮ ስህተት።
አንዴ፣ አንዴ። በዚህ አጋጣሚ የሚያሳየው ይኸው፣ አይ አታስወርዱት፣ መልሱት። የሙሉ ወንጌል ይሄንን ትምህርት ሳይማሩ ነው የሚጠመቁት። በነገራችን ላይ ለዛ ነው የማያውቁት፣ የማያውቁት ለዛ ነው። እሺ፣ አንቺ ግን ከፈለግሽ እኔ ሙሉውን ከፍቼ ላሳይሽ እችላለሁ። ችግር የለብኝም።
እሺ፣ ያው እኔ እናንተ ብቻ ሳንሆን 600 ምናምንም ሰው ስላለ ሌሎቹ ምስክር እንዲሆናቸው ብታሳየው አሪፍ ነው።
እሺ፣ እስካወጣው እንቀጥል። እሺ ላውጣ። ግን ስትጠመቂ አልተማርሹም? ይሄንን ይሄ አስተማሪዎቻችሁ ሁሉ የሚማሩበት መጽሐፍ ነው። አንዴ እሺ፣ አንዴ እሺ። አለው አይደለ? ይሰማል አይደል?
አዎ ይሰማል። ቀጥል። ይሰማል አለ።
ወደዚህኛው ላድርገው ብዬ ነው። እሺ፣ ወደዚህኛው ስልክ ላሳይሽ ነው። አንድ ደቂቃ ብቻ እሺ። ራይ አንድ ደቂቃ።
ወገኖቻችን እንግዲህ tap tap አድርጎ copy link አድርጎ ምናምን አሪፍ ነው እያደረጋችሁ ያሉት ነገር። በቃ tap tap copy link አድርጉ ተወዳጆች፣ እንደዛ አድርጉ። ወዳችኋለሁ። ክርስትና ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስ ራስ የሆነባትና የምታመልከው በደሙ ደግሞ የዘላለም ሕይወት ያገኘንበት፣ በቤዛነቱ የዘላለም ሕይወት ያገኘንበት፣ አንድ ጊዜ ታረቅንበት፣ አንድ ጊዜ የማስታረቅን አገልግሎት አንድ ጊዜ ያደረገበት፣ የቤዛነትን አገልግሎት አንድ ጊዜ ያደረገበት ቤተ ክርስቲያን ነው። እኛ ኦርቶዶክሳውያን ስለ ኢየሱስ ክርስቶስ ስንናገር አናፍርም፣ አንሸማቀቅም። አናፍርም፣ አንሸማቀቅም። ስለዚህ አንዳንድ እንግዲህ ከሌላ ቤተ እምነት ያሉ ሰዎች ምን ይሉናል? እናንተ በኢየሱስ ታፍራላችሁ ይሉናል። No፣ ኦርቶዶክሳዊ የሆነ ሰው ከኢየሱስ ክርስቶስ ከመድኃኒታችን ከጌታችን ውጭ ከወጣ እስትንፋስ የለውም። የምነግራችሁ ማለት ነው። ይሞታል፣ ሟች ነው። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ኢየሱስ ክርስቶስን የቤተ ክርስቲያናችን ራስ አድርገን ተቀብለን እየቀጠልን ያለን ሰዎች ነን። ስለዚህ የተወራባት በዚህ ቤተክርስቲያን የተወራባት ነገር ውሸት ነው ወገኖቼ፣ ውሸት ነው። ብዙዎች በዚህ ቤተክርስቲያን ላይ ጣዖት አምልኮ አለ ይላሉ። ውሸት ነው። የለም፣ የለም ወገኖቼ፣ የለም። የምትሰሙት ነገር በወሬ ደረጃ ነው። ያለ ማስረጃ ነው እየሰማችሁ ያለ፣ ያለ ምንም ትምህርት ነው እየሰማችሁ ያለ። እውነቴ ነው የምላችሁ። እኔ ውስጥ ልቅ ብዬ ገብቼ ነው ይህን ሁሉ ነገር ያወቅኩትኝ። እውነት እኔ ሕያው ምስክር ነኝ። ሕያው ምስክር ማለት ነው። መጣናቲ ቅዠት አትበል፣ ስድብ ነው እናንተ አሁን የተሞላችሁት። በሚያስገርምና በሚያስደንቅ ሁኔታ በእውነት አንድ እንኳን ቆንጆ ጥቅስ የሰጠ አንድ ጴንጤ የለም። አንድ መሲ ራይል የምነግርሽ አንድ ጴንጤ የለም ቆንጆ ጥቅስ እንኳን የጻፈ አንድ። እንዳለ ሲሳደብ፣ ሲያንጓጥጥ፣ ሲያሾፍ ምን ሲል ነው የምታየው ማለት ነው። እና
ደሜ ደሜ።
ወይማ ወይ።
ግን አሁን በስዕል ፊት ቆመህ ግን ትሰግዳለህ? እኔ በእውነት የሚከብደኝ ነገር ሳስበው
ለእግዚአብሔር በመንፈስ
እኮ ስዕል ፊት ለፊትህ አድርገህ፣ የምን በመንፈስ ፊት ለፊትህ የሆነ ነገር አድርገህ ነው እንጂ።
ለእግዚአብሔር ነዋ። ለእግዚአብሔር ስግደት፣ የአምልኮ ስግደት የሚገባው ለእግዚአብሔር ነው። እሱንም ቢሆን በደንብ አድርጎ እናቴ ያስተምርሻል ሲመጣ ማለት ነው። ሲመጣ መጣ ናት።
ርዕሱ እንዳይቀየር ያ ጨርሷል። ቆይ አንዴ ከዚህኛው ወደዚህኛው move እያደረኩ ስለነበር ነው። ይቅርታ።
እንደዛ ከሆነ መልካም። እና ወገኖቼ አንተ ጨርስ ጨርስ።
ወደ ትንሽ
ወገኖቼ የኢየሱስ ክርስቶስ ደቀ መዝሙር መሆን ካሰባችሁ ቃሉን መተግበር አለባችሁ። ቃሉን ለመተግበር ደግሞ ማለት ነው አንድ ቦታ ላይ መሰባሰብ አለባችሁ። ሐዋርያዊ ቅብብሎሽ ያላት ገባችሁ? የነ ጴጥሮስ የነ ጳውሎስ ኢየሱስ ክርስቶስ የመሰረታት ገባችሁ? በነቢያትና በሐዋርያት ላይ የተመሰረተችውን በዚች ቤተክርስቲያን ሆናችሁ የዘላለምን ሕይወት ማግኘት ትችላላችሁ።